ሰላም፣ እንዴት ናችሁ? የሰገነት ሚዲያ ቤተሰቦች ሁላችሁም በያላችሁበት ሰላማችሁ ይብዛልን። ከምንሰማው፣ ከምናየው፣ ከምንመለከተው ክፉ ነገር ሁሉ ፈጣሪ ይጠብቃችሁ። የሰይነሽ ልጅ ከመጀመሪያ እስከ መጨረሻ አብሬያችሁ ቆይታ ላደርግ ዛሬ ደግሞ አዲስ ስራ ይዤላችሁ መጥቻለሁ። ጣምራ ጦስ የእውነተኛ ታሪክ የረዥም ልቦለድ ትረካ እነሆ ይጀምራል። አዳዲስ የሰገነት ሚዲያ ተመልካች ተከታታይ ካላችሁ subscribe አድርጉና ቤተሰብ ሁኑ። ሰገነቱ ላይ ወጥታችሁ አትርፋችሁ ትዝናናላችሁ፣ ዘና ፈታ ትላላችሁ። ለእናንተ የሚሆኑ የሚመጥኑ፣ የሚያዝናኑ፣ ቁም ነገር የሚያስጨብጡ ልዩ ልዩ የአጫጭርና የረዣዥም ልቦለድ ስራዎችን ይዘንላችሁ እንመጣለን። ነባር አድማጭ ተከታታይ ተመልካቾቻችን ከዚህ ቀደም እንደምታደርጉት እንደ ወትሯችሁ ሁሉ ሰገነት ሚዲያን ለወዳጅ ዘመዶቻችሁ share አድርጉላቸውና ቤተሰብ እንዲሆኑ ጋብዟቸው። የምንለቃቸው ቪዲዮዎችም እንዳያመልጧቸው የደወል ምልክቷን መጫን እንዳይረሱ አስታውሱልን። ያንዳንዱን ቪዲዮ like ማድረጉንም እንደዚሁ አብራችሁን ሁኑ። ጣምራ ጦስ፣ ደራሲ ዘኤልያስ አብዩ አምደ ወርቅ፣ ተራኪ የሰይነሽ ልጅ። ጣምራ ጦስ እውነተኛ ታሪክ በሰገነት ሚዲያ ብቻ። ውድ የሰገነት ሚዲያ ቤተሰቦች፣ ጣምራ ጦስ የተሰኘው የእውነተኛ ታሪክ መጽሐፍ በ2008 ዓመተ ምህረት አዲስ አበባ ታተመ። ደራሲው ዘኤልያስ አብዩ ወይም አምደ ወርቅ ይህንን የራሱን ታሪክ የተረከበትን፣ በራሱ ያሳለፈውን፣ በሕይወቱ የደረሰበትን ታሪክ በመጽሐፍ መልክ ከሽኖ አስቀምጦልናል። እኛ ደግሞ ወዳጅ ዘመዶቻችን ትማሩበት፣ ተዝናኑበት፣ ቁም ነገር ታገኙበት ዘንድ ብለን እነሆ በትረካ መልክ አቀረብነው። ተከታተሉን። ክፍል 1፣ ምዕራፍ 1። በ1983 ዓመተ ምህረት በታህሳስ ወር መባቻ ፀሐይ ለመጥለቅ ምዕራባዊ የሰማይ ዳርቻ ይዛ ቁልቁል እየተንደረደረች ትገኛለች። እኔና አብሮ አደግ የትምህርት ቤት ጓደኞቼ ለቀያችን አቅራቢያ ወደ ሆነው ወደ ደብረ ኤልያስ ከተማ ለትራንስፖርት የሚሆን ገንዘብ ለመክፈል አቅም ስለሌለን ከፍተኛ ሁለተኛ ደረጃ ትምህርታችንን ከምንከታተልበት ከአማኑኤል ከተማ ተነስተን ወንዙን፣ ሸንተረሩን፣ ዳገት ቁልቁለቱን በእግራችን እያቆራረጥን ወደ ትውልድ ቀበሌያችን ጥጃ ጎጠር ማርያም ፀሐይ ሳትጠልቅ ለመድረስ እየተጣደፍን ነው። ሁላችንም የየራሳችን የሆነ ቋጠሮ ይዘናል። የቤት ስራ የምንሰራባቸውና የምናጠናቸው ደብተሮች፣ መጻሕፍትና ግማሾቻችንን በስንቅ ስለምንማር የስንቅ መቋጠሪያ ከረጢቶች፣ እንዲሁም ከመካከላችን እንቁላል በመነገድ ራሳቸውን የሚያስተምሩ ስለነበሩ ለእንቁላል መግዣ የሚሆናቸውን ኮለላቸውን ወይም ቅንባቸውን ጨምረው ይዘዋል። ሁላችንም ከ17 ዓመት ዕድሜ የማንበልጥ ስንሆን የገጠር ልጆችና የኑሯችን ሁኔታ ያልተስተካከለ ቢሆንም በትምህርታችን የላቀ ውጤት የምናመጣ የድሃ ገበሬዎች ልጆች ነበርን። መንገዱን በሩጫና በሶምሶማ ስለ ትምህርታችን እየተጠያየቅንና እያወራን ሳናስበው ፀሐይ ሳትጠልቅ በጊዜ ከትውልድ ቀያችን ደረስን። የሁሉም ቤታቸውና ሰፈራቸው የኔም ቤት አልፎ ይገኝ ስለነበር ከተሰነባበቱኝ በኋላ ወደ የቤታቸው አቀኑ። እኔም አቅጣጫዬን ይዤ ወደ ቤታችን ስጠጋ ወላጅ እናቴንና የወንድሜ ሚስት በወንድሜ ቤት ደጃፍ ላይ ተቀምጠው ተመለከትኩ። አብሯቸው አፍ ያልፈታው የወንድሜ ሕፃን ልጅ ከእናቴ ጋር ይለፋል። የወንድሜ ሚስት እናቴ አምደ ወርቅ መጣ ያለች ወደ እኔ ስትጠቁም ይታየኛል። እናቴም ቁጭ እንዳለች ወደ እኔ ዞር ብላ ተመለከተችና የሆነ ነገር ተናገረች። በእኔና በእነርሱ መካከል ትንሽ እርምጃዎች ቀርተዋል። እናቴ በድሮ አቀባበል ሳይሆን በሐሳብና በትካዜ ውስጥ ሆና ነበር የተቀበለችኝ። የወንድሜ ልጅ አፍ ስላልፈታ የሚናገረውን ባልሰማም አምቤ አምቤ እያለ እግሮቹን አቅፎ የራሱን እንኳን ደህና መጣ አቀባበል እያደረገልኝ ነው። የሕፃኑ እናት እስኪ ተወው ከመንገድ ነው የመጣው ደክሞታል ትለዋለች። እናቴ ግን የሐዘን ድባብ ወርሷታል። ፊቷም ከስቶብኛል። ሐሳብ ጠይምነቷን አጥቁሮብኛል። ወኔያሟ የኔ እናት ስንወርቅ ሌው ሳትሆን ሌላ መስላ ታየችኝ። የሆነ ነገር እንደተፈጠረ ጠረጠርኩ። ምናልባት የዚህ ሕፃን ልጅ አባት ውትድርና ሄዶ ስለነበር አንድ ነገር ሆኖ ይሆን ብዬ አሰብኩ።
ሁለቱም ደግሞ እንደ ሀገራችን ባህልና ወግ ሐዘንን የሚገልጽ ጥቁር ልብስ አልለበሱም። ፊታቸውንም አልነጩም፣ ጸጉራቸውንም አልተላጩም። ስለዚህ ጥርጣሬ ወደ ሌላ አቅጣጫ መዘነ። እናቴም የወንድሜ ቤት ደጃፍ ላይ መቀመጧ አዲስ ባይሆንብኝም የዛሬው ግን ለየት ያለ መልእክት ወደ አእምሮ ያስተላልፉብኛል። አይኖቼን ወደኛ ቤት ለሰከንዶች ወረወርኩና ተመለከትኩ። የድሮ ውበቱ ደብዝዟል። አካባቢው ጽዳት ጎሎታል። ስለሆነም እናቴና አባቴ ተጣልተዋል ማለት ነው ስላሰብኩ፣ ሲጣሉ ደግሞ ሁልጊዜ በእኔ ምክንያት መጣላታቸው ፍክ አለኝና አእምሮ ተረበሸ። ደብተሮቼን መሬት ላይ አስቀምጬ እናቴ ጉያ ስር ሄጄ ቁጭ አልኩ። እሷም በክንዶቿ መካከል ተቀበለችኝ። በእኔ ምክንያት ሁሌ በነገር መጠበሷ እምባም ባሰኘኝ። እናቴ የወንድሜን ሚስት እስኪ የሚበላ ነገር አምጪለት፣ ልጄ ደክሞታል፣ የከተማው እንጀራም እንደሆነ ሆድ ላይ ጠብ አይል፣ አይ ኤዲያ እያለች ጸጉሬን እያሻሸች ስለ ትምህርቴ፣ እኔን ስለምትቀልበኝ ሴትዮ፣ ከማን ጋር እንደመጣውና በአጠቃላይ ማወቅ የምትፈልገው ሁሉ ትጠይቀኝ ጀመር። ከእናቴ የሚደበቅ ነገር የለኝምና የጠየቀችኝንም ያልጠየቀችኝንም ነገር ሁሉ እያጫወትኳት የወንድሜ ሚስት በወጭት ውስጥ እርጎ በእንጀራ አምጥታ አቀረበችልኝ። እናቴ በል እስኪ ቅመስ እያለች እርሷም እየፈተፈተች ታጎርሰኝ ጀመር። አሁንም ቢሆን እናቴ በውስጧ የሆነ ነገር እንዳለ ያሳብቅባት ነበር። በልቼ ከጨረስኩ በኋላ ምን እንደሆነች ለመጠየቅ እማዬ ብዬ ቀና ስል የእናቴ እንባ በጉንጮቿ ላይ ኮለል እያለ እየወረደ ነው። የበላሁት ሊያስታውከኝ አቅለሸለሸኝ። ምንድን ይሆንሽው አልኳት። የኔም እንባ ከዓይኖቼ ሽፋሽፍት ዳር ደርሷል። የወንድሜ ሚስት በበኩሏ አይ እናቴ ደግሞ እንደው ዝም ብለው ነው ገና ከመምጣቱ፣ አይ ዝም ይበሉ እያለች ለመገሰጽ ሞከረች። እኔ ደግሞ የሆነችውን ምንም ባውቀው እንኳን በትክክል ለማረጋገጥ እንድትነግረኝ እየጎተጎትኳት ነው። ግን ለመናገር ስለዘገየችብኝ ከአባቴ ጋር ነው አይደል ስላት፣ አይ አንተ መቼ ጠፋና፣ አዎ ከአባት ጋር ይኸው ከቤት ያስወጥቶ ሜዳ ላይ ከጣለኝ ሳምንት አልፎኛል እያለች ማልቀስና ማንጎራጎር ጀመረች። እኔም አብሬያት አለቀስኩ። ሁለታችንም በአንድ ላይ ተላቀስን። ከዚያም የተፈጠረውን ነገር ሁሉ እጉያዋ ስር አስቀምጣ አንድ ባንድ አቧለተችኝ። ጸባችን ያው ባንተ የተነሳ ነው። አባትህ እንድትማር አይፈልግም። እዚሁ አፈር ገፊ ሆነ እንድትቀር ነው ምኞቱ። በዚህ የተነሳ ተጣልተን ሽማግሌ ሁሉ በመካከላችን ገባ። ግን አባትህ ጭራሽ እኔን ያዋረደ መስሎት እንዲያውም ልጅ አይደለም ብሎ ካደህ። ይህንን ስትለኝ ደነገጥኩና ቀና ብዬ አይቻት ማንን እኔን ነው ልጅ አይደለም ያለው ስል ጠየቅኳት። ያው አንተን። ሽማግሌዎቹ ሁሉ እስኪስቁበት ድረስ እኔን ያዋረደ መስሎት ራሱን በእርጅና ዘመኑ ያዋርዳል። ድሮስ አባቴ የሆነ አልሆነ ምኑ ሊቀርብኝ ነው አልኳትና በውስጤ እንዴ አባቴ ታዲያ ማን ነው የሚል ነገር ተፈጠረብኝ። እናቴ ግን ካደህ የሚለውን ቃል ስለነገረችኝ አባቴ እርሱ ነው ግን ክዶኛል ማለት ነው አልሁና ለራሴ ጥያቄ ራሴ መልስ ሰጠሁት። ለምን እንደዚህ አይነት ከባድ የሆነ ክህደትን ያውም በሽማግሌዎች ፊት በእኔ ላይ ሊፈጽም እንደቻለ እንቆቅልሽ ሆነብኝ። በእርግጥ አባቴ ምንም ከሱ የዘር ፍሬ የተገኘው ቢሆንም የአባትነት ፍቅሩን አንድም ቀን ጣሙን ሳላውቀው በማደጌ ስለሱ ግድ አልነበረኝም። ካደኝም አልካደኝም ሁለቱም ለኔ ለውጥ የላቸውም። ለኔ እናቴም አባቴም ሆና ያሳደገችኝና ፍቅሯ ከማርና ከወተት ይበልጥ የሚጣፍጠኝ የእናቴ ብቻ ነበር። መለስተኛ ሁለተኛ ደረጃ ትምህርቴን ደብረ ኤልያስ ከተማ በምማርበት ጊዜ አባቴ እንደዚሁ መማሬን ስላልፈለገ ቀለብ አልሰፍርም በማለት ከትምህርት ቤት ሊያስቀረኝ አስቦ ነበር። ዳሩ ግን እናቴ እንድማር ታላቅ ፍላጎት ስለነበራት በግሏ የራሷን የግል ከብቶቿን እየሸጠች ወጪዬን በሙሉ እየከፈለች ትምህርቴን እንድቀጥል አድርጋኛለች። እናቴ በተፈጥሮዋ በተማረ ሰው በጣም የምትደሰትና የምትኮራ ነበረች። ለተማረ ሰውም ታላቅ አክብሮት ነበራት። ከአንደኛ ደረጃ ጀምሮ እስከ ሁለተኛ ደረጃ ትምህርት ቤት ለነበሩኝ መምህራን ታላቅ አክብሮት ነበራት። እኔ ተምሬ ትልቅ ሰው እንደሆንላት ጽኑ ፍላጎት ነበራት። ለትምህርት ካላት ፍቅር የተነሳ በእርጅና ዘመኗ ሳይቀር ስሟን ከመጻፍ በዘለለ ቁጥሮችና ፊደላትን አስቆጥራት ነበር። እንዲሁም ደብረ ኤልያስ በመማርበት ጊዜ የሚገርመው ወንድሞቼና አባቴ ተኝተው እርሷ ሰኞ በሌሊት ተነስታ ስንቄን ተሸክማ ትሸኘኝ ነበር። አንድ የማረሳው ትዝታ አለኝ። ከደብረ ኤልያስ ቅዳሜና እሁድን ቤተሰቦቼ ጋር ለማሳለፍና ያው በስንቅ ስለምማር ለሳምንት የሚሆነኝን ቀለብ ለመውሰድ አርብ ማታ ወደ ትውልድ ቀዬ ተመለስኩ። ሰኞ ጠዋት ደግሞ ወደ ትምህርት ገበታዬ መመለስ ስላለብኝ እናቴ ስንቄን አዘጋጅታ ታላላቅ ወንድሞቼንና አባቴን እንዲሸኙኝ ብትጠይቃቸው እምቢ ስላሏት እርሷው ለመሸኘት ወሰነችና ስንቄን ተሸክማ ተያይዘን ጉዞ ቀጠልን። በሰማዩ ላይ ኮከቦች ተገጥግጠዋል። ጨረቃም ከኮከቦች ጋር ተዳምራ ሌሊቱን ፍንትው አድርጋ አብርተዋለች። በዛን ሌሊት ከደመቀው ብርሃን የተነሳ ተሳስተው ዶሮዎች ሳይጮሁ ወፎችም ሳይንጫጩ የቀሩ አይመስለኝም። ለዚህም ነው መሰለኝ ገና ከሌሊቱ 8 ሰዓት አካባቢ እናቴ እኔን ወደ ትምህርት ቤት ለመሸኘት ዝግጅቷን ጨርሳ የተነሳችው። መቼም የኔ ነገር ስለማይሆንላት ስንቄን ስታዘጋጅና የሚያስፈልገኝን ነገር ስትቆጣጥር እንቅልፍ ባይኗ ሳይዞር ነው ያደረው። እማየን ግን የዛን ቀን በታዛችን ቆጥ ላይ ያለው ሰሮና አውራ ዶሮ ካለ ሰዓቱ ጮሆ አታሏታል። እኛ ገጠሬዎች በዚያ ጊዜ በዶሮ ጩኸት፣ በወፎች ዝማሬ፣ በአጥቢያ ኮከብ መውጣት፣ ሰማዩ የአህያ ሆድ ሲመስልና ጎህ ሲቀድ እንዲሁም በተለያዩ ተፈጥሯዊ ምልክቶች ሌሊቱ መንጋቱን እንረዳ ነበር እንጂ የእጅ ወይም የግድግዳ ሰዓት ሌላም ሌላም የጊዜ መቆጠሪያ ነገር አልነበረንም። ከአንድ ድፍን ጎጥ ሰፈር አንድ የእጅ ሰዓት እንኳን ያለው ሰው ላይገኝ ይችላል። በዛ አውራ ዶሮ ጩኸት ተታላ ተነስተን ጉዟችንን ቀጠልን። ከዚህ በፊት ትንሽ ሸኝታኝ ወገግ ብሎ ሲነጋ ጉንጮቼን አገላብጣ ስማ መለየት እየከበዳት ትመለስና ከዓይኗ እስከምሰወር ድረስ እየዞረች እንደቆመች ታየኝና ከዓይኗ ስጠፋ ተስፋዋን ቆርጣ ወደ ቤቷ ትሄዳለች። ያን ቀን ግን ብንሄድ ብንሄድ ሌሊቱ ሊነጋ አልቻለም። ወፎችም ዝም፣ ዶሮዎችም ዝም፣ ምንም ድምፅ ልንሰማ አልቻልንም። እናቴ ልጄ ዛሬ ተታለናል መሰለኝ፣ ሌሊቱ ገና ሳይሆን አይቀርም አለችኝና ገሰገስን። ወደ ኋላ እንዳንመለስ በጣም ብዙ መንገድ ተጉዘናል። ስለሆነም ተጉዘን ተጉዘን እዛው የምማርበት ከተማ ደብረ ኤልያስ ደረስንና አረፍነው። እዛም ደርሰን እንኳን ሊነጋ ይቅርና ወፍም ጢው አላለችም። ቢቸግረን ሌሊቱ እስኪነጋለን ድረስ አንድ ዛፍ ስር በጉያዋ አቅፍ አድርጋኝ ቁጭ አልን። በእናቴ ጉያ ውስጥ ስላለው ካለምንም ስጋት እንቅልፍ ይዞኝ ተጓዘ። አይነጋ አይቀርምና ሌሊቱ ሲነጋ ከእንቅልፌ ቀስቅሳኝ ከዛፉ ስር ወጥተን ቤት ወደ ተከራየሁበት ግቢ ሄደን ትንሽ ካረፍን በኋላ የትምህርት ቤት ሰዓቴ ስለደረሰ እኔን ወደ ትምህርት ቤት ሸኝታ ተሰናብታኝ ወደ ቤቷ ሄደች። እስከ ዛሬ ድረስ ያንን ቀን ዛሬ እንደተደረገ ትዝታው በህሊናዬ ውስጥ ታትሞ ይኖራል። ደፋሯ እናቴ ጨለማ፣ አራዊት፣ ሽፍታ ምንም ነገር የማይበግራት ለልጇ ሁልጊዜ ራሷን አሳልፋ የምትሰጥ ለኔ ልዩ ፍጡር ነበረች። በ1982 ዓ.ም የዘጠነኛ ክፍል ትምህርቴን አባቴ ለመማሪያ የሚሆኑ ወጪዎችን አልከፍልም በማለቱ ለማቆምና በግብርና ስራ ተሰማርቼ ለማሳለፍ ተገደድኩ። በሚቀጥለው ዓመትም አባቴ ጉልበቱ እየደከመና እርጅናም እየተጫጫነው ስለሆነ እንዲሁም ግብርናውን አብሮት ይሰራ የነበረው ታላቅ ወንድሜ የራሱን ጎጆ ቀልሶ የግሉን ኑሮ ለመምራት ስለሚፈልግ የግድ የታላቅ ወንድሜን ቦታ ሸፍኜ በግብርና ስራ ላይ ተሰማርቼ እንዳገለግለው ጽኑ ፍላጎት ነበረው። በዚህ ላይ ደግሞ እናቴ ደንቃራ ሆናበታለች። ስለዚህ በሆነ ባልሆነው ውሃ ቀጠነ በማለት እናቴን መቆሚያ መቀመጫ በማሳጣት በነገር ሌት ተቀን ይለበልባታል። በመጨረሻ ግን ላቧን አንጠፍጥፋ ከሰራቸው ቤት አስወጥቶ አባረራትና በጉዳዩ ሽማግሌ ገባበት። በሽማግሌዎቹ ፊት ትልቁ አጀንዳ የኔ ጉዳይ ነበር። አባቴም አርሶ ካላበላኝ ምኑን ልጄ ነው ብሎ ይመስለኛል ልጄ አይደለም ብሎ ሊክደኝ ወሰነው። እናቴ ግን በ1982 ዓመተ ምህረት ለአንድ ዓመት ትምህርቴን ማቋረጤ እንደ ግርሳት እያቃጠላት ከውስጧ ሊጠፋላት አልቻለም። ከኔ ጋር ይማሩ የነበሩ ጓደኞቼ አንድ ክፍል ወደፊት ቀድመውኝ ስለሄዱ ወደኋላ ስለቀረሁባት ተቆጭታለች። አሁን ግን ባላት አቅም የግል ንብረቶቿን የአንገት ጌጦቿንም ቢሆን ሳይቀር እየሸጠች እኔን ትምህርት ለማስጨረስ ቆርጣለች። ከዚህ ከወሰነችው ውሳኔ ደግሞ ማንም ሊያቆማት እንደማይችል ቃል ገብታልኛለች። እኔ ግን በሁለቱ ወላጆቼ መካከል የተፈጠረው ከፍተኛ የሆነ ብጥብጥ በእኔ ምክንያት በመሆኑ ውስጤን ሰላም ነሳው። ቅዳሜ ቀኑን በሙሉ ከብቶች ወደሚሰማሩበት ታላቅ መስክ ለብቻዬ ሄጄ ምን ማድረግ እንዳለብኝ ሳወጣና ሳወርድ አልኩ። አባቴ ልጅ አይደለም ብሎ ክዶኛል። እናቴ በእኔ የተነሳ በስተርጅናዋ ልክ እንደ ኮረዳ ሴት የልጆቿን እትብት ከቀበረችበትና ላቧን አንጠፍጥፋ ከሰራችው ቤት ተባራ ጉልበቷ ሳይደክም በልጆቿ ቤት ጥገኛ ለመሆን ተገዳለች። ምንም እንኳን የሚቸግራት ነገር ባይኖርም በተከበረችበት አገር ጉብል አዋቂው እማማ ስነወርቅ እያለ በክብርና በፍቅር በሚጠራት ሕዝብ መሃል በእኔ ምክንያት የልጆቿ አባት ከቤቷ አስወጥቷታል። የአባቴ ነገር ክፉኛ አንቀጠቀጠኝ፣ አማረረኝ። ዲያብሎስን መስሎ ይታየኝ ጀመር። ስለሱ ባሰብኩ ቁጥር የሆነ ክፉ መንፈስ የተጠናወተኝ ያህል ከራስ ፀጉሬ እስከ እግር ጥፍሬ ይወረኝ ጀመር። ስለ እናቴ ሳስብ ደግሞ በውስጤ ልቤ በሐዘን ያለቅሳል። የእናትነት ፍቅሯ ውስጤን እንደ ማዕበል እየናጠ ዓይኔ የእንባ ጅረት ይሰራል። ሀገር ለቅቄ መጥፋት አለብኝ ብዬ ማሰብ ጀመርኩ። ግን ደግሞ የእናቴን ናፍቆት እንዴት እችለዋለሁ? ለአንድና ለሁለት ሳምንት ትምህርት ቤት ስቆይ የሚያስችለኝ እንደ እንጀራ የሚርበኝ ፍቅሯን፣ ከጎኔ አለሁልህ የሚለኝ መንፈሷ እስከ መጨረሻ መለየት የማይቻልና የማይሞከር መስሎ ታየኝ። እኔ ሀገር ለቅቄ ብጠፋ የሚደርስባት ሐዘን እንዴት ሊከብድ እንደሚችል በህሊናዬ ተስሎ ታየኝ። ውስጧ ባዶ ሲሆን ኩርምት ብላ ልጄ ልጄ ምኑ በላህ ምኑ እያለች የሐዘን እንባ ስታነባ ፊቷ ሲታጠብ ይታየኝ ጀመር። ጭንቀቷን ሳልኩት፣ ሐዘኗን መረመርኩት። ከባድ፣ በጣም ከባድ ከመሆኑም የተነሳ አሁኑኑ የደረሰባት መሰለኝና ራሴው በሳልኩት የሐሳብ ስዕል እማዬ እያልኩ በመስኩ መሃል ላይ ስቅስቅ ብዬ አለቀስኩ። ያኔ ሁለተኛ ታላቅ ወንድሜ ብሔራዊ ውትድርና በሄደ ጊዜ ምን ያክል ሐዘን እንደደረሰባት፣ ምን ያክል እንደተንከራተተች፣ ምን ያክል እንደተጎሳቆለች በአእምሮዬ ይንሸራሸር ጀመር። ያኔ እናቴ ለልጇ ካላት ፍቅር የተነሳ ብር ሸለቆ የውትድርና ማሰልጠኛ ድረስ ሄዳ ልጄን ካልሰጣችኝ ብላ የጠየቀች ደፋር ነበረች። የዛኔ መንከራተቷን አስቤ ዛሬ ደግሞ እኔ ሀገር ለቅቄ ብጠፋ ምን ልትሆን እንደምትችል መገመቱ ቀላል ነበር። ያውም ብቸኛው ተማሪው ልጇ ሲጠፋ ስንት ነገር በእኔ የተጠበሰችብኝ። እንደ እብድ ሲያደርጋትና ጨርቋን ጥላ ስትበር ይታየኝ ጀመር። ልጥፋ አልጥፋ በሚል ሁለት ሐሳብ ላይ ጭንቅላቴ ተወጠረ። የትኛውን መወሰን እንዳለብኝ ግራ ገባኝ። በጠፋ የእናቴ መከራ ምን ሊሆን እንደሚችል ግልጽ ሆኖ ታየኝ። ባልጠፋ ደግሞ በአባቴ ልጅ አይደለም ተብዬ መካዴ ከጓደኞቼ በኩል ምን ያክል ተጽዕኖ ሊደርስብኝ እንደሚችል አሰብኩና ሁለተኛ የአባቴን ፊት ላለማየት ወሰንኩ። ግን እናቴስ የሚለውን ጥያቄ የሚመልስ አቅም አጣሁ። በሁለት ሐሳብ ላይ ተወጥሬ ጭንቅላቴ ሊፈነዳ ደረሰ። በመጨረሻ ግን አንድ ሐሳብ ብልጭ አለልኝ። ይህም ብጠፋ ምናልባት እናቴና አባቴ በሰላም ሊኖሩ ይችላል ብዬ ማሰብ ጀመርኩ። ደግሜ ደጋግሜ አሰብኩና ራሴን በዚህ ሐሳብ ላይ አሳምኜ ለመጥፋት ወሰንኩ። መስኩም ተነስቼ ወደ ሰፈር አቀናውና እንዴት መጥፋት እንዳለብኝ ሳስብና ሳቅድ አምሽቼ ዝግጅቴን ጨርሼ አደርኩ። እሁድ የግድ ወደ አማኑኤል ከተማ ለትምህርት ቤት የሚሆነኝን ቀለብ ይዤ መመለስ ስላለብኝ እናቴም ከየትም ከየትም ብላ የሚያስፈልገኝን ለቀለብ የሚሆነኝን 25 ኪሎ ግራም ጤፍ በአህያ ላይ ጭና ከታናሽ ወንድሜ ጋር ደብረ ኤልያስ ድረስ እንዲሸኘኝና አህያዋን እንዲመልስ ቅር ቅር እያላት አብራ ላከችን። ትዝ ይለኛል ከዓይኗ እስከምሰወር ድረስ በርቀት ቆማ ታየን ነበር። ያች ቀን የእናቴና የኔ መጨረሻ የመለያየት ቀን ነበረች። ዛሬም ቢሆን የዛች ቀን አለባበሷና ሁኔታዋ ሁሉ ትዝ ይለኛል። አይ እናቴ፣ እስኪ በምን መስልሻለሁ የኔ ጀግና። እናቴን ምን ብዬ እንደምገልጻት ቃላት የለኝም። እናትን እናት ከማለት ውጪ ምንም ሊገልጻት የሚችል ቃል የሌለ በመሆኑ የእርሷ ምርጥ ቃል የብቻ ነው። እናት፣ እናት፣ እናት። ከታናሽ ወንድሜ ጋር አህያችንን እየነዳን የልጅነት ወጋችንን እያወጋን ስለ እናታችን ደግነት ስለ አባታችን ሰይጣንነት እያወራን ደብረ ኤልያስ ደረስን። እኔ ለመጥፋት ዝግጁ ስለሆንኩ ታናሽ ወንድሜ ወዴት እንደምሳፈር እንዳያየኝ ጤፉን ካወረድን በኋላ አጣድፌ አህያዋን ይዞ እንዲመለስ አደረግኩት። እሱ ጉዞ እንደቀጠለ ጤፉን ሚዛን ላይ አውጥቼ ሸጥኩና ገንዘቡን ይዤ ከደብረ ኤልያስ ወደ ደብረ ማርቆስ ጤፍ በጫነ ኤነትሪ የጭነት መኪና ላይ ተሳፍሬ ጉዞዬን ቀጠልኩ። ደብረ ማርቆስ እንደደረስኩ ቀጥታ ወደ አዲስ አበባ መውጫ ሄጄ አዲስ አበባ የሚሄድ መኪና ማፈላለግ ጀመርኩ። ይህ ሁሉ ሲሆን ምናልባት የሚያውቀኝ ዘመድ ወይም ሰው እንዳያየኝ እየሰጋሁ ነበር። ከታየው ከመጥፋት ዓላማዬ ሊያደናቅፈኝ ይችላል ብዬ ስላሰብኩ በዓይኔ የሚያውቀኝ ሰው ካለ እያልሁ ዙሪያዬን አጣብር ነበር። ወቅቱ የደርግ ዘመን ቢሆንም በመንኮታኮትና በመፈረካከስ ላይ የነበረበት ጊዜ ነበር። የቀድሞዎቹ ወያኔና ሻቢያ ተገንጣይ ወንበዴ ተብለው በደርግ የተሰየሙት የዛሬዎቹ የኢህአዴግ ታጋዮች ደግሞ ሰሜናዊውን የኢትዮጵያ ክፍል በእጃቸው ያስገቡበት ወቅት ቢሆንም ጎጃምን ገና አልተቆጣጠሩም ነበርና በአጋጣሚ አንድ የደርግ ጦር ሰራዊት አይፋ መኪና ከደብረ ማርቆስ እስከ ፍቼ ድረስ በ15 ብር ተሳፋሪዎችን እየጫነ አገኘሁ። ሰው ሳያየኝ ቶሎ ከዚህ ከተማ መውጣት አለብኝ ብዬ ተሳፈርኩ። ወዲያውኑ መኪናው ስለሞላ ጉዟችንን ቀጠልን። ደህና ሁኚ ሀገሬ። ስደት ተጀመረች።
ከባህሌ፣ ከቋንቋዬ፣ ከብሔሬ፣ ካፈሬ መራቅ ጀመርኩ። እናቴ አሁንም በየደቂቃው በፊቴ እየመጣች ድቅን ትልብኛለች። ባይፋው መኪና ውስጥ ካሉት የደርግ ሰራዊት አባላት ውስጥ አንደኛው ወታደር እንዲሁ ሁኔታዬን አይቶ ካለበት ቦታ ተነስቶ እኔ ጋር መጥቶ ተቀመጠና አንተ የት ነው የምትሄደው ሲል ጠየቀኝ። አዲስ አበባ ዘመድ ጋር እንደሚሄድ ነገርኩትና ሌላም ሌላም ጨዋታዎችን እየተጫወትን የመንገድ ጓደኛሞች ሆንን። የአባይን ሸለቆ ወርደን አባይን ተሻግረን አቀበቱን ወጥተን ጎሐጽዮንን አልፈን በሰላሌ ሜዳ ላይ የተነጠፈውን ቀጥ ያለ አስፋልት እየከነፍንበት ነው። ከሁሉም ተሳፋሪዎች ትንሽ ልጅ እኔ ብቻ ነኝ። በዛን ሰዓት ገና 14 ዓመቴ ነበር። ሰዎች ወዴት እንደሚሄድ አፍ አውጥተው አጠገቤ እንዳለው ወታደር ባይጠይቁኝም በውስጣቸው የየራሳቸውን ትንበያ የሚያስተናግዱ ይመስለኛል። ምክንያቱም በዚያን ሰዓት ሁሉም ነገር ቀውጢ የሆነበት ወቅትና ሕፃናቱ ሁሉ አንገታቸው እየታነቀ ለብሔራዊ ውትድርና ግዳጅ የሚማገዱበት ጊዜና ስርዓት ስለነበር የኔ በነጻነት ያውም በወታደር መኪና ተሳፍሮ መጓዝ ተሳፋሪዎችን ሳያስደምም አልቀረም። ወታደሩ መኪና ከተሳፈሩ የደርግ ወታደሮች አንደኛው ተነስቶ ከሁሉም 15 15 ብር መልቃቀም ጀመረ። በዛን ሰዓት እንኳን 15 ብር ያላችሁን አምጡ ቢልም ማንም የሚከለክለው አልነበረም። ምክንያቱም የደርግ ወታደር ነውና። ከአጠገቤ ቁጭ ያለውና የመንገድ ጓደኛ የሆነው ወታደር የመንገድ ጓደኛ የሆነኝ ወታደር
ምንም ሂሳብ እንዳትከፍል ዝም ብለህ ቁጭ በል
አለኝ። እሺ አልኩና በውስጤ ደግሞ ሊያስደበድበኝ ፈልጎ ይሆን እንዴ እያልኩ ማመንታት ጀመርኩ። የኔ ተራ ደረሰና ሂሳብ ሰብሳቢው ወታደር
ሂሳብ ሂሳብ ቶሎ በል ጩሌ
ብሎ አፈጠጠብኝ። ጩሎ የሚባል አማርኛ ሰምቼ ስለማላውቅ ስድብ መስሎኝ በውስጤ እንደፈራሁት እያልኩ አውጥቼ ልከፍል ስዳዳ ወዲያውኑ አጠገቤ የነበረው ወታደር አለ ቆጣ ብሎ።
አይከፍልም ለምንድን ነው የማይከፍለው?
ሂሳብ ሰብሳቢው በኃይለ ቃል መለሰለት።
የወታደር ልጅ ስለሆነ አባቱን ለመጠየቅ ፍቼ ወደሚገኘው ጦር ሰፈር ነው የሚሄደው። ስለዚህ አይከፍልም።
ሂሳብ ሰብሳቢው ደግሞ ካልከፈለ ሞቼ እገኛለሁ በማለቱ ሁለቱ ወታደሮች መሳሪያ እስከ ማንሳትና ቃታ እስከ መክፈት ደረሱ። በመኪናው ውስጥ ያሉ ወታደሮች ሁሉ ለመገላገል መተራመስ ጀመሩ። መኪናዋ ድብልቅልቋ ወጣ። ወዲያውኑ ትርምሱን የሰሙ ከጋቢና ያሉ መኮንኖች ወይም አለቆቻቸው መኪናዋን አቆሙና ሁሉም ክላሽንኮቫቸውን አንግተው ወረዱ። ሰውነቴ ሁሉ እየተንቀጠቀጠ ነው። በቃ ዛሬ ጉድ ፈላ። እዚህ እርስ በርሳቸው ተጫርሰው እኛንም አብረው ሊጨርሱን ነው። በተለይ የነገሩ መነሾ ስለሆንኩ መጀመሪያ እኔን ነው በያዙት መሳሪያ ደረቴን የሚሉኝ እያልኩ በውስጤ ለብቻዬ ማውራት ጀመርኩ። 15 ብሯንም አውጥቼ ለመክፈል ቃጣኝ። ደግሞ እንዳትከፍል ያለኝ ወታደር በንዴት በያዘው መሳሪያ ግንባሬን ቢለኝስ እያልኩ መጨነቅ ጀመርኩ። በዚህ መካከል እናቴ ልክ እንደ ሙት መንፈስ መጥታ ከፊቴ ተደቀነችብኝ። ወይኔ እናቴ አልኩ ሳላውቀው። እናቴ ደግሜ ላላይሽ ነው። በዚህ በሰው ሀገር ወድቄ ሬሳዬን አሞራ ሊበላው ነው እያልኩ የእናቴ ነገር ሆዴን አንቦጫቦጨው። እምባዬ ሳላስበው በጉንጮቼ መካከል ኮለል ብሎ ወረደ። ሲቃ ተናነቀኝ። ከጋቢና የወረዱት አለቆቻቸው ምንድነው ምንድነው ብለው በቁጣ በሁለቱ ወታደሮች ላይ አፈጠጡባቸው።
ተሳፋሪ ሂሳብ እንዳይከፍል እየከለከለ ነው
ሲል በቁጣ ለኔ ወደሚከራከረው ወታደር አመለከተ።
አይደለም ጌታዬ
ያለ የመጀመሪያው ወታደራዊ ሰላምታ ግጭ አድርጎ ከሰጠ በኋላ
ቆይ ለምንድን ነው ተሳፋሪ አይከፍልም ብለህ የምትከራከረው? ማን ነው ለተሳፋሪ ጠበቃ ያደረገህ?
ብሎ አለቃው አንባረቀበት።
ጌታዬ ያልገባሁት ነገር አለ። ይህ ልጅ የአባት ጦር ልጅ ነው። የሚሄደው ፍቼ በሚገኘው ጦር ሰፈር ያሉትን አባቱን ለመጠየቅ ነው። ታዲያ ጌታዬ ይህ ልጅ ሂሳብ መክፈል አለበት ይላሉ
አለ ወደ እኔ እየተመለከተ በትህትና አነጋገር። አለቃ ተበየው በዚህ ሰዓት ረጋልና ትኩር ብሎ ተመለከተኝ።
ታዲያ ይሄ ነው ቃታ ያስከፈታችሁ?
አለ ነገሩን ቀለል አድርጎ።
አዎ ጌታዬ፣ ሁላችንም ወታደሮች ነን። ሁላችንም ልጆች ሊኖርም ላይኖርም ይችላሉ። ይህ ልጅ ደግሞ የባልንጀራችን ልጅ ነው። ስለሆነም የአባቱ መኪና ላይ ነው የወጣው። ጓዴንም ሁኔታውን ባስረዳውም ሊሰማኝ ስላልቻለና ካልከፈለ ብሎ አሻፈረኝ ስላለ ለዚህ ደረጃ የተጋበዝ ነው
ብሎ ምክንያቱን ደረደረ።
በቃ ልጁን ተውና የሌሎችን ሂሳብ ተቀበል
ብሎ አጭር ትዕዛዝ ካስተላለፈ በኋላ ብለው ከሾፌሩ ጋር ወደ ጋቢና ገቡ።
ዳይ እንሂድ
ሁለቱም ወታደሮች ወደ መኪናው ወጡና መኪናው ሸራውን እያግለበለበ ጉዞውን ቀጠለ። ለኔ የሚከራከረው ወታደር በኩራት ደረቱን ሲነፋ፣ ሌላኛው ወታደር ደግሞ በንዴት አይኑ በርበሬ መስሎ ሁለቱም በክፉ ይተያያሉ። በሁለቱ መካከል ሰላም በመውረዱ ነፍሴ እንደገና ከሰማይ ቤት መጥታ ከስጋዬ ጋር የተዋሃደች ያክል ተሰማኝ። እናቴ ደግሜ ላይሽ ነው ማለት ነው ስል ተስፋ ሰነቅኩ። ይደረስ የለም ፍቼ ከተማ አይን ያዝ ሲያደርግ ደረስን። የፍቼ ከተማ ቀዝቀዝ ያለ አየር ቢኖራትም
ጠልያ ፋቲክ በለበሱ ወታደሮች ሞቅ ሞቅ ብላለች። ወታደሩ ጓደኛዬ ከመኪና ከወረድን በኋላ እጄን ይዞ ወደ አንድ ሆቴል ገብተን በራሱ ወጪ ራቴን ሆዴ እስኪቀበተት አብልቶ ጠጅም አጠጥቶ አልጋ ያዘልኝና ጠዋት መጥቼ እስከማሳፍርህ ድረስ የትም እንዳትሄድ አይዞህ አሁን ተኛ ብሎ ቤርጎ ውስጥ አስገብቶ ተሰናብቶኝ ሄደ። በተያዘልኝ አልጋ ላይ ተኝቼ ይህ ወታደር እንዴት ተንከባከበኝ ለምንድን ነው? ወታደር ማለት ጨካኝ እንደሆነ ነው ሲወራ የሰማሁት፣ ወይስ ገንዘብ ያለ መስሎት በኋላ መጥቶ ሊቀማኝ አስቦ ነው እያልኩ ራሴን እየጠየቅኩ ሰፈራ ስተባ ከቆየሁ በኋላ የአገሬን ታቦቶች እነ ጥጃ ጎጠር ማርያምን እነ ነብዩ ኤልያስን አውጡኝ አውጡኝ እያልኩ ስማጸን ቆይቼ እየጠረጠርኩ እየሰጋሁ በሐሳብ ስማታ ሌሊቱ ተጋመሰና ጧ ያለ እንቅልፍ ወሰደኝ። ወታደሩ እኔን ለመርዳት ብሎ እንጂ ለሌላ እንዳልነበረ ጠዋት ከእንቅልፌ ቀስቅሶ ወደ አዲስ አበባ በሚወጣ መኪና ካሳፈረኝ በኋላ ነበር የተረዳሁት። ለካ የወታደር አዛኝና ደግም አለው ማለት ነው። ሰዎች ስንባል ከብዙ ክፉዎች ጥቂት ደጎች፣ ከብዙ ጨካኞች ጥቂት ርህሩሆች ሊኖሩ እንደሚችሉ አንገነዘብም። ሁሉንም በጅምላ ሰብሮ እንደሚያደቅ አንበሳ ስንሸሻቸውና ስንፈራቸው እንኖራለን። በዚህ ምክንያት ከእነርሱ ጋር ያለ ማህበራዊ ሕይወት እንደሻከረ ይኖራል። ይህ ወታደርም ከነዚህ ክፉና ጨካኝ ከሆኑት የደርግ ወታደሮች ምድብ ውስጥ ቢሆንም ሰብአዊነት የሚሰማው ርህሩህና አዛኝ ሰው ነበር። አሁን ወደ አዲስ አበባ በመለስተኛ አውቶቡስ እየተጓዝኩ ነው። ወታደሩ በራሱ ገንዘብ ገዝቶ የመሳፈሪያ ትኬት በእጄ ሰጥቶኛል። አዲስ አበባ ደግሞ የአባቴ ዘመድ ስላለች እርሷ ጋር ሄጄ ትምህርቴን እቀጥላለሁ የሚል ተስፋ አለኝ። ግን ወደ አዲስ አበባ ስሄድ የዘመዴን አድራሻ ጉለሌ ክፍለ ከተማ ከመሆኑ ባሻገር ከፍተኛ ቀበሌ፣ ስልክ ቁጥር ወይም የሰፈሩ መጠሪያ ስም ማን እንደሆነ የማውቀው ነገር የለም። አዲስ አበባ ደግሞ ሌባውና ጤነኛው አይታወቅም ስለተባለ ያለችኝን ገንዘብ እንዳይወስዱብኝ ስጋት ይዞኛል። ጡጦ ዳገት ላይ ሆኜ በመኪና መስኮት ቁልቁል ስመለከት ቅልጥ ያለ ከተማ ከታች ታየኝ። አዲስ አበባ በድልበር በኩል አድርገን በአዲሱ ገበያ ከዛም በዮሐንስ አድርገን ወደ አውቶቡስ ተራ መናኸሪያ እስከምንደርስ ድረስ የህዝቡ ትርምስ፣ የመኪናው መርመስመስ አስገርሞኛልም አስፈርቶኛልም። የቱ ጋ ይሆን የዘመዴ ቤት ስል በልቤ ጠይቃለሁ። መናኸሪያ ከገባን በኋላ ሁሉም ሰዎች ወረዱና እኔ ብቻ ከተቀመጥኩበት ወንበር ጋር እንደተጣበቅኩ ቀረሁ። ብወርድ ገንዘቤን ብቻ ሳይሆን ልብሴንም አውልቀው ሌቦች የሚወስዱብኝ ወይም ከሚርመሰመሰው መኪና አንዱ የሚጨፈልቀኝ መስሎ ታየኝ። ስለዚህ ከመውረድ አለመውረዱን መረጥኩ። የተሳፈርኩበት መኪና ረዳት የሰዎቹን ዕቃ አውርዶ ከጨረሰ በኋላ ወደ መኪናው ውስጥ ሲገባ ብቻዬን ከተቀመጥኩበት ሳልነሳ ተጎልቻለሁ። ግራ እንደመጋባት ብሎ አተኩሮ እያየኝ አባ ውረጅ እንጂ መጨረሻው እኮ ይህ ነው አለኝ። እረ የሚሄድበትን ቦታ አላውቀውም፣ የት እንደምወርድ ግራ ገባኝ አልኩት ለማልቀስ እየቃጣኝ። እንዴ አዲስ አበባን አታውቂውም? እንደ መደንገጥም እንደ ማፌዝም በመሰል አነጋገር። አዎ አላውቀውም በሚያሳዝን አነጋገር። ሾፌሩን ጠራና ኧረ ይሄ ልጅ የት እንደሚሄድ አያውቅም፣ ስለዚህ የት ብዬ ነው የምወርደው እያለኝ እኮ ነው ብሎ ነገረው። ማነው እሱ ያለ ሾፌሩ ቆጣ ብሎ ከወደ ጋቢና። የኔም ባስ አላስበው እንደ መስከረም ዝናብ ዱብ ዱብ እያለ ከልጅነት ጉንጮቼ አልፎ ባገጬ ዘልቆ መንጠባጠብ ጀመረ። ሾፌሩ ከጋቢናው ወርዶ ዞሮ እኔ ወደ ተቀመጥኩበት መጣና ሲያይ እያለቀስኩ ነው። ወዲያውኑ ቁጣው ጠፍቶ ሐዘኔታና ርህራሄ ነገሰበት። በቃ ዝም በል አታልቀስ፣ ከየት ነው የመጣኸው አለኝ። ከጎጃም። ለቅሶዬ ንቅ ንቅ እያደረገኝ መለስኩለት። እዚህ ሀገር ዘመድ አለህ? አዎ አለኝ። የት አካባቢ? የት ሰፈር? ጉለሌ ነው። ጉለሌ አባቴ ዘመድ ወይዘሮ ኤልሳቤጥ የምትባል ጠጅ ቤት ያላት፣ ባሏ የሞተባት፣ ባሏ እንደውም አንዱ ዓለም ይባላል አልኩት። ምናልባት በአጋጣሚ ካወቃት ብዬ። ከፍተኛውን ቀበሌውን ታውቀዋለህ? ስልክ ቁጥርስ ይዘሃል? አልያዝኩም። አሁንም እንባዬ በጉንጬ እየወረደ ነው። ወይ ጣጣ! ጉለሌ ማለት እኮ አንድ ትልቅ አገር ነው። የአዲስ አበባ ሩብ ማለት ነው። ምንም አድራሻ ሳትይዝ አዲስ አበባ ዘመድ አለኝ ብለህ ከጎጃም ድረስ ትመጣለህ? ወይ ባላገር ችግር እኮ ነው። አሁን እንዴት ነው የማደርግህ እያለ ስለኔ መጨነቅ ጀመረ። እኔ እንጃ አልኩት። ደግሞ እኔ እንጃ ትለኛለህ አለኝ ቆጣ ብሎ። ረዳቱን ጠራና አሁን ይህንን ልጅ እዚህ ብናወርደው የጎዳና ተዳዳሪ፣ ጎማ ጫሽ፣ ዱርዬ ሆኖ ነው የሚቀረው። ስለዚህ ምን ይሻላል አለ እያለ አማከረው። በቃ ከዚህ አካባቢ ወደ ተሻለ ሰፈር እንዲሄድ ማድረግ ነዋ። ሌላ ምን አማራጭ አለ አለው ረዳቱ። ሾፌሩ በጣም ተጨንቆ እስኪ ና፣ ለማንኛውም ና ውረድ ብሎ እጄን ይዞ ከመኪናው አወረደኝና ከመናኸሪያው ወጥተን ወደ አንድ ምግብ ቤት ገብተን ከበላን በኋላ አሁንም እንደ ዕውር እጄን ይዞ እየመራኝ ትንሽ እንደተጓዝን ሩፋኤል ሩፋኤል እያለ የሚጮህ የታክሲው እያለ ወዳለበት አንዲት ውይይት ታክሲ ይዞኝ ተጠጋ። ከዛም ከአንድ ሽማግሌ ጎን ውይይቷ ውስጥ ገብቼ እንድቀመጥ አደረገኝ።
ከጎኔ ለተቀመጡት ሽማግሌ
አባት እባክዎ ይሄ ልጅ አገሩን ስለማያውቅ ልክ ሩፋኤል ቤተ ክርስቲያን ጋር ሲደርስ እንዲወርድ ያድርጉት
ብሎ ባደራ መልክ ለሽማግሌዎች ከሰጠኝ በኋላ
እንግዲህ እርሱ ቅዱስ ሩፋኤል ይርዳ
ብሎኝ የታክሲውን ሂሳብ ለወያሌው ከፍሎ ጀርባውን እያሳየኝ ሄደ። ከሽማግሌው ጎን ተቀምጬ ከመርካቶ ወደ ሩፋኤል ጉዟችንን ቀጠልንና ሩፋኤል ስንደርስ ያለው ሽማግሌው ለረዳቱ በስጨት ባለ አነጋገር።
ወራጅ
ወዲያውኑ ረዳቱ ለሹፌሩ ምልክት ሲሰጠው ታክሲዋ ቀዝቀዝ አለችና ቆመች።
ይኸውልህ ይህ ቤተ ክርስቲያን ነው ሩፋኤል ማለት፣ ውረድ
አሉኝ በዓይናቸውና በእጃቸው ወደ ቤተ ክርስቲያኑ እየጠቆሙ። ልክ እንደወረድኩ በቀጥታ ወደ ቤተ ክርስቲያኑ ሄድኩና በሩ ላይ በግንባሬ ተደፍቼ
ጌታዬ ምን ታደርገኝ ይሆን? እዚህ ጫካ ውስጥ ባዝኜ እንዳልቀር እርዳኝ
እያልኩ መማፀን ጀመርኩ። በመሃሉ ደግሞ
እንዲህ መዋቴ እናቴ ያላየሽ
እያልኩ እሷን ሳስታውስ ደግሞ የባሰውኑ ሆዴ ቡጭ ቡጭ እያለብኝ እምባዬ እንደ ድንገተኛ የክረምት ጎርፍ ከዓይኔ ላይ ተከነበለ። ጸሎቴን አድርሼ ከጨረስኩ በኋላ ወደ አስፋልቱ ወጥቼ ቆምኩ። ወዴት እንደሚሄድ ግራ ተጋባሁ። ታክሲዋ ወደ ሄደችበት ወደ ድልበር ቶዮታ ቁጥር 1 ማዞሪያ ወይስ ታክሲዋ ወደ መጣችበት ቁልቁል ወደ አባዲና ፖሊስ ጣቢያ ወይስ ወደ መድኃኔዓለም ትምህርት ቤት በሚወስደው አስፋልት ወዴት እንደሚሄድ ማማረጥ ጀመርኩ። በመጨረሻም ወደ መድኃኔዓለም ትምህርት ቤት የሚወስደውን አስፋልት ይዤ ለመጓዝ ወሰንኩ። አለባበሴ ያው እንደ ሀገሬ ባህል በቁምጣ ስለሆንኩ ከክፍለ ሀገር እንደመጣሁ አስታውቃለሁ። ሰዎችን እከሊት የምትባል ሴትዮ ታውቃላችሁ ብዬ እንዳልጠይቅ ፈራሁ። ክፍለ ሀገር ሳለሁ የአዲስ አበባ ሰው ሌባውና ጤነኛው አያስታውቅም ሲባል ስለሰማሁ ያለችኝን ገንዘብ እንዳይወስዱብኝ ስጋቴ አሁንም ከውስጤ አልጠፋም። አሁን ወደ ታች አስፋልቱን ይዤ እየወረድኩ ነው። በዚህ መካከል አይኖቼ ከመንገድ ዳር በቀኝ በኩል ወዳለ አንድ በቆርቆሮ ወደ ታጠረ ግቢ ተወረወሩ። የግቢው በር ወለል ብሏል። የቤቱን በር ክፍት ሆኖ ይታያል። ቤቱ ውስጥ በእድሜ ጠና ጠና ያሉ እናቶች የሚጠጡበትን የቡና ስኒ ይዘውት ፉት ሲሉ ይታዩኛል። እርምጃዬን ገታውና
እነዚህ እናቶች መቼም ሌቦች ሊሆኑ ስለማይችሉ መጠየቅ አለብኝ
አልኩና ወሰንኩኝ። ቀጥታ ሰተት ብዬ የግቢውን በር አለፍኩ። ገባውና
ደህና ዋላችሁ
ያልኩ በሀገሬ ወግና ባህል።
እግዚአብሔር ይመስገን። ምን ፈለክ?
ቆጣና እንደማመናጨቅ ባለ ድምፅ።
አይ ወይዘሮ ኤልዛቤል የምትባል ሴትዮ ታውቁ እንደሆነ ልጠይቃችሁ
ብዬ ተናግሬ ሳልጨርስ
አናውቅም፣ ዞር በል ከዚህ
በሚል ድምፅ አንደኛዋ ሴትዮ አንባረቁብኝ። ደንግጬ
ምን አይነት ሀገር ነው የገባሁት
ብዬ አጉተምትሜ ዞሬ ልሄድ ስል አንደኛዋ እናት
ቆይ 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 ማን ያልኸው
ያሉኝ። እርምጃዬን ገትቼ ዞር አልኩና የዘመዴን ስም ደግሜ ነገርኳቸው።
ከየት ነው የመጣኸው
ያሉኝ ረጋ ብሎ።
ከጎጃም ነው
አሉና አንገታቸውን ነገር እንደገባው እየነቀነቁ ደግሞ
ምን ናቸው የአባቴ እህት ነች፣ አክስቴ።
ሲሉ ጠየቁኝ።
አክስትህ አክስትህ
አሉ ባለማመን አይነት።
አዎ አክስቴ ነች። ያው እንዳትዋሽ ነገርኩህ
አሉኝ ጣታቸውን ቀስረው እንደ ማስጠንቀቂያ።
ኧረ እውነቴን ነው ማማ። እሺ ባለቤታቸውን ታውቀዋለህ?
ሁሉም ቡና የሚጠጡት ሁሉ የሴትዮዋንና የኔን ንግግር በጸጥታ እያዳመጡን ነው።
አዎ አቶ አንዱዓለም ይባላሉ። አሁን ግን በሕይወት የሉም፣ ሞተዋል። እከሊት እከሊት የሚባሉ ልጆችም አሏቸው
አልኳቸው። ያኔ ልጅ እያለሁ እኛ ቤት ገጠር ሲመጡ ያየኋቸውን ልጆች በህሊናዬ እያስታወስኩ
እስቲ በርጩማ ነገር ስጡት አንቺ ማን ነሽ
አሉና ብለው ድምፃቸውን ዘለግ አድርገው ተጣሩ። ወደ አንድ በርጩማ በጣታቸው እያመለከቱኝ
ና የኔ ጌታ እዚህ ጋር አረፍ በል። አይ አፈር በበላሁ። ማነሽ? የሚበላ ነገር ስጪው ባክሽ፣ ከቡናውም ስጪው። ቡና ትጠጣለህ አይደል
ያሉኝ ወደ እኔ እየተመለከቱ። አዎንታዬን ባንገት የገለጽኩላቸው ዘመዶቼን እንደሚያውቋቸው እርግጠኛ ስለሆንኩ ውስጤም ደስ እያለው በልቤ እግዚአብሔርን እያመሰገንኩ ነው። ከቀረበልኝ ምግብና ቡናውም መቀማመስ ጀመርኩ። ያናገሩኝ ሴትዮ
ማንን እንደሚጠይቅ አውቋችኋል
ሲሉ አብሯቸው ለተቀመጡት ሴቶች ማናገር ጀመሩ። ማንን ነው? ማናቸው እሳቸው? አሉ ሁሉም በአንድነት እንዳልገባቸው እየገለጹ። ማንን እንደምጠይቅ ለማወቅ በመጓጓት አንገታቸውን ወደ ሴትዮዋ አስግገው ጆሮአቸውን ቀስረው የሚናገሩትን ለመስማት አፋፋቸውን እያዩ
አይ እናንተ ደግሞ ኤዲያ የመልሽውን እናት እኮ ነው እዚህ የታች ጠጅ ቤት ያላቸው። እንደውም ትናንትና ቤተ ክርስቲያን አግኝቻቸው ነበር። ግብጦ ጠጅ ቤት የሚባለው የእሳቸው እኮ ነው
ብለው አብሯቸው ላሉ እናቶች እያብራሩላቸው ወደ እኔ ዞር ብለው
አበ ልጅ እኮ ነን። የእኔ ልጅ ክርስትና ተናስተናል። የዛሬን አያደርገውና በጣም ወዳጆቻችን ነበሩ
አሉኝ። ድሮ ቀረቤታ እንደነበራቸውና አሁን ግን ያ ቀረቤታቸው እንደሻከረ ካነጋገራቸው ያስታውቃል። አንደኛዋ እናት ቀጠሉና
ይሄ በዚህ በቤተ ክርስቲያኑ በእንትኑ በኩል ያለው መቃብር ቤት የእሳቸው ባለቤት አይደሉም እንዴ?
አሉ።
ኧረ እሳቸውማ ማት ጎረምሳ ልጆች አሏቸው።
ሁለተኛዋ ሴት አከሉ።
እንዴ እንዴ እኚህ ሁልጊዜ ከቤተ ክርስቲያን የማይጠፉት ጥቁሯ ወፍራሟና አጭሯ ሴትዮ ነው የምትሉት እንዴ?
አሉ ሌላኛዋ ባልቴት። ሁሉም አወቋትና የወሬው ርዕስ የቡናው ማብረኪያ የኔዋ ዘመድ ሆነች። አይ የከተማ ሰው መጀመሪያ እንደዛ እንደ ውሻ ያመናጭቁኝና ሂድ ከዚህ ያሉኝ፣ አሁን ደግሞ እንደዚህ ተንከባከቡኝ እያልኩ ሁኔታቸው ገረመኝ። የጊዜር እንግዳ ነኝ ያለን የማይታወቅ መንገደኛን እግር አጥቦ እራት አብልቶ የሚያሳድረውና የሚሸኘውን የዋሁን የሀገሬን ሰውና እነዚህን ባልቴቶች ለደቂቃ ሚዛን ላይ አውጥቼ ብለካቸው ከነፋስ የቀለሉ ሆነው አገኟቸው። የሀገሬ ሰው እንደነርሱ ለማያውቀው ለጥቅም ሳይሆን በሩን የሚከፍተው ለሕሊናውና ከፈጣሪው በረከትን ለመቀበል ሲል ብቻ፣ ዘራፊም ሽፍታም ቢሆን እንኳ ሳይጠራጠር በእምነት እንግድነቱን ተቀብሎ ቤት ባፈራው ያስተናግዷል። የቤቷ ባለቤት ወደ ውጭ ወጣ ብለው አንድ ጎረምሳ ልጃቸውን ጠርተው ወደ ዘመዴ ቤት ይዘውኝ እንዲሄድ አዘዙት። ልጁም ከላይ እስከታች እየተመለከተኝ ጉዟችንን ወደ አዲስ አበባ ቁጥር 2 ትምህርት ቤት በሚወስደው መንገድ ቀጠልንና ከዘመዴ ቤት ደረሰ። አብሮኝ ያለው ጎረምሳ በሩን ማንኳኳት ሲጀምር
ይሄ ነው ቤቱ
ስል ጠየቅኩት፣ አይን አይኑን እየተመለከትኩ።
አዎ
አለኝ። በራሴው በችኮላና በደስታ በሩን በኃይል ማንኳኳት ቀጠልኩ። ወዲያውኑ ከዚህ በፊት የማላውቃት የዘመዴ የመጀመሪያ ልጅ የነበረች በሩን ከፈተችልኝ። ልጅቷ የመስማት ችግር ያለባት ብትሆንም በጣም ቀልጣፋና ፈጣን ነበረች። በሩን እንደከፈተችልኝ ከደስታ የተነሳ ሳይታወቀኝ እንደ መገፍተር አደረግኳትና በቀጥታ ወደ ውስጥ አልፌያት ገባሁ። እርሷም መስማት በተሳነው ሰው አነጋገር በተያዘ ምላሷ እየተንተባተበች ከኋላዬ ትከተለኛለች። በዚያ ሰዓት ቤት ውስጥ ማግኘት የምፈልገው ድሮ እኛ ቤት ሲመጡ በሕሊናዬ ቀርጬ ያስቀመጥኳቸውን የቤተሰብ አባላት ነበር። አንድ ክፍል ውስጥ የልጆች ድምጽ ስለተሰማኝ ያንን ክፍል አንገቴን አስግጌ የማውቀው ሰው ካለ ብዬ ማጣበር ጀመርኩ። በዚህ ጊዜ ነበር ሁሌም ከአእምሮዬ የማትጠፋውና ሀገር ቤት በመጣች ጊዜ ስለ ሀገራችን አንዳንድ ነገሮችን በማስታወሻዋ ላይ ስትሞነጫጭር የማስታውሳትን ሀገሬ የምትባለውን ልጅ ያገኘኋት። በዚህ ሰዓት ውስጤ በጣም ተደስቶ ጮቤ ረገጠ። ዘልዬ አቀፍኩና እያገላበጥኩ እጨመጭማት ጀመር። እርሷ ደግሞ ስላላወቀችኝ ግራ ተጋብታ
ኧረ ማነህ? ምን ጉድ አገኘኝ? ምን ጉድ ነው እሱ? ኧረ በእግዚአብሔር
ትላለች። እኔ ግን ለምትጠይቀኝ ጥያቄ መልስ መስጠት ሳይሆን እሷን ማግኘት የነበር በደስታ ያስፈነጠዘኝ። አብረዋት በክፍል ውስጥ ቴሌቪዥን ይመለከቱ የነበሩ ልጆችና በር የከፈተችልኝም ልጅ ሁኔታው ግር ብሏቸው ዝም ብለው መጨረሻዬን ይጠብቃሉ። ሀገሬ በበኩሏ ተገርማ ትስቃለች። የምን ዱብዳ መጣብኝ ብላ ግራ ገብቷታል። የሆነ ተውኔትም የምሰራ ሳይመስላት አልቀረም። እንደምንም ከላዩዋ ላይ መንጭቃ ካላቀቀችኝ በኋላ
ማነህ? ከየት ነው የመጣው
ስትል ተረጋግታ ጠየቀችኝ።
አንቺ ሀገሬ አይደለሽ
ስል ጥያቄዋን በጥያቄ መለስኩላት።
እንዴ? አዎ ነኝ። ማን አንተ?
አለችኝ ግራ እየገባት ትኩር ብላ እያየችኝ ፈርጠም ብላ።
እኔ አምደ ወርቅ ነኝ። አምደ ወርቅ አምደ ወርቅ
አለች ለማስታወስ እየሞከረች አይኗን ገርበብ አድርጋ። ግን ልታስታውስ ይቅርና ከናካቴው ስለረሳችኝ
የማነህ ልጅ
ብላ በድጋሚ ጠየቀችኝ።
የአባብዬ ልጅ ነኝ
ብዬ የአባቴን ስም ስጠራላት ወዲያውኑ
ውይ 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 ምን ነው በሞትኩት
ብላ በክንዶቿ እቅፍ አድርጋ እየሳመች የፍቅር ሰላምታ ሰጠችኝ።
ለመሆኑ እንዴት መጣ? ከማነስ ጋር ነው የመጣኸው?
ያለች አይን አይኔን እያየች ትጠይቀኝ ጀመር። በምን መልኩ እንደመጣሁና እነሱ ጋር ለመድረስ የገጠመኝ ሁሉ ተረኩላት። የነገርኳትን ማመን እስኪያቅታት ድረስ ተገረመች።
በጣም እድለኛ ነህ። ምንም አድራሻ ሳይኖርህ መምጣትህም በጣም ደፋር ነህ። አዲስ አበባ ውስጥ ካለምንም አድራሻ ይቅርና በአድራሻ እንኳን ሰው ማግኘት በጣም ይከብዳል። በእውነት እግዚአብሔር ይወድሃል
እያለች በክፍል ውስጥ ለነበሩ ልጆች ሁሉ የማን ልጅ እንደሆንኩ አስተዋወቀችኝ። መስማት ለተሳናትና በር ለከፈተችልኝ ልጅም ስላመጣጤና የማን ልጅ እንደሆንኩ በምልክት ቋንቋ ስላስረዳቻት እርሷም በበኩሏ ተገረመች። ለሰራተኛዋ የሚበላ ነገር እንድታቀርብልኝ ያዘዘችና ወዲያውኑ ቀረበልኝ። እኔም ሆዴ ባይረባውም በይሉኝታ መብላት እንዳለብኝ ስለተረዳሁ የቀረበልኝን የምስር ወጥ መመገብ ጀመርኩ። እየበላሁ እያለ ግን አንድ ክስተት ተፈጠረ። ልክ እንደኔ አይነት ሰው ከፊት ለፊቴ ቁጭ ብሎ ይመገባል። ስጎርስ እሱም ይጎርሳል። ዞር ስል እርሱም ይዞራል። የማደርጋቸውን እንቅስቃሴዎች ሁሉ እርሱም እንደኔ ያደርጋል። በክፍሏ ውስጥ ያሉ ልጆች እየተንሾካሾኩ ሳቅ ወጥሯቸዋል። እኔ ደግሞ እኔን መሰል ከክፍለ ሀገር የመጣ ሌላም እንግዳ ያለ መሰለኝ።
ልጆች አንዳንዶቹ ሳቃቸው ስለወጠራቸው አፋቸውን በእጃቸው አፍነው አፍረት ይዟቸው ወደ ውጭ እየሮጡ ይወጣሉ። ግማሹ እኔንና ከኔ ጋር የሚተውነውን ሰውዬ እያዩ መጨረሻዬን ለማየት ይጠባበቃሉ። ለካ አይቼው በማላውቀው በትልቅ ቁም ሳጥን ላይ ከተለጠፈ ሰፊ የቁም ማሳያ መስታወት ውስጥ ምስሌን እያየሁ ነበር ከራሴ ጋር የምሟገተው። ዛሬ ላይ ያንን ጊዜ ሳስታውስ እጅግ ይገርመኛል። ያ መስታወት መሆኑን አለማወቄ ቢያናድደኝም በአንጻሩ ግን የበለጠ ግን ያስደሰተኝ ከተወለድኩ ጀምሬ አይቼ የማላውቀውን ትልቅ መስታወት መሆኑን ማንም ሳይነግረኝ በራሴ አእምሮ መርምሬ ማወቄና መረዳቴ ነበር። በልቼ ከጨረስኩ በኋላ እናታቸው የት እንዳለች ጠየቅኩ። አለች፣ ትመጣለች፣ አሁን ወጣ ብላ ነው አሉኝና ሁሉም ልጆች ለማዬ ማንም እንዳይነግራት እስኪ ካወቀችው ብለው ተመካከሩ። ግማሾቹ አታውቀውም ይላሉ፣ ግማሾቹ ደግሞ እንዴ እማዬ ጎበዝ ነች ታውቋለች እያሉ መወራረጃ አደረጉኝ። ሀገሬ ያኔ የመጣው ጊዜ በጣም ሕፃን ነበርክ እኮ፣ አሁን ግን ትልቅ ጎረምሳ ልትሆን ነው። ሩፋኤልን ሕፃን ነበር፣ ትማር ነበር አይደል? አንዴ እኔን አንዴ አብሯት ያሉትን ልጆች በየተራ እያናገረች። አዎ የዛኔ አምስተኛ ክፍል ነበርኩ። አሁን ስንተኛ ክፍል ነህ? አሁን 9ኛ ክፍል ነኝ። ያውም አንድ ዓመት አቋርጫለሁ። ለምን አቋረጥክ? ብላ ለጠየቀችኝ ጥያቄ መልስ ሳልሰጣት ወዲያውኑ ዮርዳኖስ የሚሏት ትንሿ ልጅ እየሮጠች መጥታ ሀገሬ ሀገሬ እማዬ መጥታለች፣ ሳሎን ውስጥ ነች ብላ ጨዋታችንን አቋረጠችን። በእኔና በእናቷ መካከል የሚፈጠረውን ነገር ለማየት እንደጓጓች ያሳብቅባታል። ከማን ጋር ነች? አለች ሀገሬ። ብቻዋን ነች። ሶፋ ላይ ቁጭ ብላ ቴሌቪዥን እያየች ነው። ነገራችኋት እንዴ? አንነግላትም አንናገልም ተባብለን አይደል? አለቻት በሚጣፍጥ የአዲስ አበባ ሕፃን ልጅ አንደበት። በዚህ ሰዓት ልቤ ደስታውን ለብቻው እያቀለጠው እንደ ከበሮ ድም ድም ይላል። በቃ አዲስ አበባ ገባሁ። የአዲስ አበባ ሰው ሆንኩ ማለት ነው። ከአሁን በኋላ የጉልበት ስራ ስራ የሚለኝ የለ። ይህን አድርግ ይህን ፍጠር ብሎ የሚያዘኝ የለ። ዘና ብዬ ትምህርቴን ብቻ መማር ነው የሚጠበቅብኝ። ለደብተር ለእስክሪብቶ ለቀለም ማሰብ ካሁን በኋላ የማይታሰብ እንደሆነ አሰብኩ። ሁሉ ነገር ሙሉ መስሎ ታየኝ። እግዚአብሔር ይወደኛል ማለት ነው እያልኩ ፈጣሪን አመሰግናለሁ። ትምህርት ቤት ሲዘጋ ደግሞ ክረምት ላይ እናቴ ጋር እየከረምኩ እመለሳለሁ እያልኩ ለብቻዬ በውስጤ ምኞቴን እደረድራለሁ። ሀገሬ ና እንሂድ እማዬ መጥታለች አለችኝና እጄን ጎትታ ወደ ሳሎን ወሰደችኝ። እናቷ ሳሎን ውስጥ የአበሻ ቀሚሷን ለብሳ ብቻዋን ሶፋ ላይ ጉብ ብላ ቴሌቪዥን ትመለከታለች። እማዬ ይህ ልጅ ታውቂዋለሽ? ስትል አገሬ ፈርጠም ብላ እያየች ጠየቀቻት። ወዲያውኑ እቅፍ አድርጌ ስማት ጀመር። የምትሳመዋ ዘመዴ ግራ ገባት። ሁሉም ልጆች ቆመው ይስቃሉ። እርሷ ማነህ እያለች ትጠይቃለች። እኔ ደግሞ ደህና ነሽ እንደምነሽ እያልኩ እያገላበጥኩ ስማታለሁ። ደህና ነኝ ደህና ነኝ፣ ማነህ እኮ ነው የምልህ፣ እንደ መሳቅም እንደ መገረምም እያለች እኔ አምደ ወርቅ ነኝ፣ አላወቅሸኝም? ማነህ አምደ ወርቅ? የአባብዬ ልጅ ነኝ። ውይ ሩፋኤል አብዬ ነው? አዎ። አባትስ ደህና ነው? የት አለ? ከእርሱ ጋር ነው የመጣኸው? አይ ለብቻዬ ነው። ወይ ታምር! ቁጭ በል እስቲ አለችና ከጎኗ ወዳለው ሶፋ አመለከተችኝ። ቁጭ ስል ሶፋው ይዞኝ ወደ ታች ስምጥ አለብኝ። ምቾቱ እጅግ ያስገርማል። በሶፋ መቀመጥ ለመጀመሪያ ጊዜ ስለሆነ በውስጤ ወይ ከተማ ደጉ እያልኩ ጎንበስ ስል ደግሞ የረገጥኩት ምንጣፍ የተከፈከፈ ሳር መስሎ ታየኝ። ያደረግኳትን በረባሶ ጫማና የረገጥኩትን ምንጣፍ አስተያዩአቸውና ከእግሬ ላይ አውልቄ ልወረውራት አሰብኩ። መቼም ምንጣፍ አፍ ቢኖረው አንቺ በረባሶ ጫማ ከላይ ላይ ወግጅልኝ እንዳትነኪ ብሎ እየተጠየፈ ይጮህባት ነበር። ሁሉም ነገር አዲስና ልዩ ስለሆነብኝ ወይ አዲስ አበባ ስል ተደነቅኩ። ለመሆኑ እንዴት መጣ? አድራሻ ይዘህ ነበር? አለችኝ። አይ ምንም አድራሻ አልያዝኩም። ብቻ ጉለሌ የሚለውን ነበር የማውቀው። እና ምንም አድራሻ ሳይኖርህ ነው ሰተት ብለህ እዚህ የደረስከው? አለችኝ በአግራሞት እያየች። አዎ። እንዴ እንዴት ተደርጎ ካለ አድራሻ? አትዋሽ፣ አድራሻማ ይዘሃል አለችኝ አይን አይኔን እያየች ለማውጣጣት እየሞከረች። ማርያምን እማማ ኤልዛቤል ምንም አድራሻ አልያዝኩም። ታዲያ እንዴት መጣህ? በውስጧ የተለያዩ ነገሮች እየገመተች እኔም እንዴት እንደመጣውና ከየት ተነስቼ በየት በኩል አድርጌ እርሷ ክርስትና የተነሳቻትን ሴትዮ እንዳገኘሁ ልጇ እዚህ ቤት ድረስ እንዳመጣኝ ከአዲስ አበባ ከገባሁ ጀምሮ እርሷ ቤት እስክገባ ድረስ ያለውን ሁሉ አጫወትኳት። እጅግ በጣም ተገረመችና በእውነት የእናትህና የአባት አምላክ ይወድሃል ልጄ። እዚህ ሀገር ካለ አድራሻ ይቅርና በአድራሻ እንኳን በጭንቅ ነው የሚገኘው። እርሱ ቅዱስ ሩፋኤል ነው መርቶ ያመጣህ አለችኝ።
ከዛች ቀን ጀምሮ የኔም የአዲስ አበባ ኑሬ ከእርሷ ጋር አብሎ ተጀመረ። ትልቁና ዋናው ዓላማዬ ከማንም አስበልጬ የምወዳትን እናቴን ትቼ ወደዚህ ያሰደደኝ አንዱ ምክንያት ትምህርቴን ለመማር ያለኝ ፍላጎት ሲሆን፣ ሁለተኛው ደግሞ እናቴ በእኔ የተነሳ ከአባቴ ጋር ያላት ቅራኔ ይሽር ከሆነ ብዬ በማሰብ ነበር። ግን ሁለቱም ምኞቴ ይሳካሉ ወይስ አይሳኩም? በሆዴ የማብሰለስለው ጉዳይ ሆነ። አዲስ አበባ የገባሁት በ1983 ዓመተ ምህረት በታህሳስ ወር መባቻና በጥር ወር ዋዜማ አካባቢ ስለነበር ትምህርት የመጀመሪያ ጉዳይ የማይታሰብ ነው። ትምህርቴን ለመቀጠል የግድ ሌላ አዲስ ዓመት መጠበቅ አለብኝ። ከጥር ጀምሮ እስከ መስከረም ድረስ ባሉት ወራት ውስጥ ግን የመማር ዓላማዬንና እቅዴን ውሃ የሚያስበላ ራዕዬን ባዶ የሚያስቀር ነገር በዚህች በአባቴ አጎት ልጅ ቤት ውስጥ ገጠመኝ። የበለጠውኑ ከአባቴና ከእናቴ ጭቅጭቅ የባሰ አንገት የሚያስደፋና የሐዘን እንባ የሚያስነባ የባርነት ቀንበር ውስጥ ወደቅኩ። ሁሉ ነገር እንዳሰብኩት አልጋ ባልጋ ሳይሆን እጅግ ፈታኝና ለማለፍ የማልችላቸው መሰናክሎች ከፊቴ ተጋርጠው ጠበቁኝ። የመማር ፍላጎቴ እንደ ገደል ማሚቱ በህሊና ውስጥ ብቻ እየጮኸ እንደሚቀር ተገነዘብኩ። በመማር ፋንታ የጉልበት ስራ፣ በማጥናት ፋንታ የግቢ የሌሊት ዘበኛ፣ በጽዳት ፋንታ በጠጅ አምቦላ መጨማለቅ፣ ልብሴም በሰራተኛ ይታጠብልኛል ብዬ ሳስብ ከ13 የሚበልጡ የቤተሰብ አባላትን ልብስ አጣቢ ሆንኩ። በአጠቃላይ ጠጅ ጣይ፣ ልብስ አጣቢ፣ የግቢ ጽዳት ጠባቂ፣ የሌሊት ዘበኛ፣ ተላላኪ ሆኜ ምኞቴ ሁሉ ባዶ ሆኖ ቀረ። የሕፃንነት ጉልበቴ በስጋና በደም በተዋሰችኝ ዘመዴ ቤት መበዝበዝ ጀመረ። እናቴ ተማረልኝ እያለች በቅንጦት ያሳደገችኝ ልጅ ካለብር የተገዛሁ ቋንጃዬ ያልተቆረጠ ባሪያ ሆኜ አረፍኩት። ፈልጎ የመጣን አህያ አጥብቀህ ጫነው እንደሚባለው ሁሉም ነገር ከሕፃንነት አቅሜ በላይ ፈታኝና ከባድ ሆነብኝ። ሁልጊዜ በሐሳብና በትካዜ በሐዘንና በእንባ መዋኘት ጀመርኩ። የልጅነት ሰውነቴ ተጎሳቆለ። ፊቴ ጠውልጎ በማዲያት ተወረሰ። ማመናጨቁ፣ ስድቡ፣ ቁጣው ስጋዬን አልፎ አጥንቴን ዘልቆ የሚዋጋ መርዛም እሾህ ይመስል ጥዝጣዜው ቅልጥሜ ድረስ ጠልቆ ገብቶ ሰላም ነሳኝ። አዲስ አበባ እንዳሰብኳት ሳትሆን የግዞት መንደር ሆነችብኝ። ጠጁ አላማረም፣ ልብሱ አልጸዳም እየተባለ ሁሉም በየፊናው ያንባርቅብኛል። በስራዬ አንድም ቀን ሳልመሰገን ጉልበቴ በነፃ ተበዝብዞ ከንቱ ሆነ። እኔም ከንቱ ሆንኩ። ሁሉም ነገር እንደጠበቅኩት ሳይሆን የተገላቢጦሽ ሆነና አረፈው። መስከረም ሲጠባ ትምህርቴንም እንድቀጥል አልተደረግኩም። በባርነቴ ግን እንድቀጥል ተፈረደብኝ። ለቤተሰቦቹ እንኳን እነሱ ጋር እንዳለውና ሰላም መሆኔን ደብዳቤ እየጻፍኩ እንዲልኩልኝ በየጊዜው ብማጸናቸውም አንድም ቀን ፈቃደኛ ሊሆኑልኝ አልቻሉም። በዚህ በአሰቃቂ ኑሮ ውስጥ ሆኜ ዓመት ከ7 ወር ሆነኝና ሌላ መስከረም መጣ። ከቤተሰቦቻቸው አንደኛው ትምህርቴን መማር እንዳለብኝ በማሰብ ወደ ክፍለ ሀገር ሄጄ የትምህርት ማስረጃዬን ይዤ እንድመጣ ለቤተሰቡ በማስወሰኑ ወደ ወላጆቼ ቤት ሊልኩኝ ዛሬ ነገ እየተባለ ነው። ነገር ግን ዘበኛ፣ ጠጅ ጣይ፣ ልብስ አጣቢ ባለመኖሩ ቀኖች ተራዘሙ። ዋናው ስራና ትልቁ የቤተሰቡ መተዳደሪያ ጠጅ ቤታቸው ስለነበር ጠጅ ጣዩ በደላላ እንደምንም ተፈልጎ ከተቀጠረ በኋላ ወደ ክፍለ ሀገር ሄጄ እናቴን ሳይሆን አባቴን ጠይቄ እንድመጣ እንዲሁም የትምህርት ማስረጃን ይዘህ ትመለስና ትምህርቱን በዚሁ በአዲስ ዓመት ትጀምራለህ ተብሎ የቤቱ ራስ በሆነችው ወይዘሮ ኤልዛቤል ተነገረኝ። በአንጻሩ ግን መማር ለኔ በጣም ትልቅ ቦታ ነበረውና ማርና ወተት ከምታመርተው ከጎጃም ነቅሎ ያወጣኝ ከምወዳት እናት የለየኝ ዓላማዬ ቢሆንም በዚህ መልኩ ብማር ምንም አይነት ውጤት ሊኖረኝ እንደማይችል ስለተገነዘብኩ ተመልሼ ትምህርት የመጀመሩን ነገር ከአእምሮ አሽቀንጥሬ አውጥቼ ጥየዋለሁ። ምናልባት እናትና አባቴ ተስማምተው ከጠበቁኝ እዛው መቅረትን የመሰለ ነገር እንደሌለና እነሱ ዘንድ ሆኜ ትምህርቴን የምጀምርበትን መንገድ ማመቻቸት እንደሚበጀኝ ወሰንኩ። በማግስቱ የአውቶቡስ ትኬት ተቆረጠልኝና ለመመለሻ የሚሆን 100 ብር እንዲሁም ከቤተሰቡ ለኔ የሚሆኑ ልባሽ ወይም ውራጅ ጨርቆችና አሮጌ ጫማ ተሰጠኝና በሌሊት አውቶቡስ ተራ ድረስ ተሸኘውና ጉዞዬን ወደ ጎጃም ቀጠልኩ። አውቶቡሷ ውስጥ የሀገር ባህል፣ አለባበስ፣ አነጋገር ጠረን ታጭቋል። ውስጧ ራሷን ጎጃም ጎጃምን ትሸታለች። ትንሿ ጎጃም ሆናለች ማለት ይቻላል። ፀጉራቸውን ተቆርጠው በጥቁር ሻሻቸው አናታቸውን ሸብ ያደረጉ እናቶች፣ ጋቢውን አጣፍተው የለበሰውን ጎልማሳ፣ ጥምጣሙን የጠመጠመውን ቄስ በየወንበራቸው ተቀምጠው የሀገራቸውን ወግ እየተረተሩ ናቸው። ሁሉም ተሳፋሪዎች የሐሳብ ጅረት ሆነውልኝ ከጥጃ ጎጠር ደብረ ኤልያስ፣ ከደብረ ኤልያስ አማኑኤል፣ ከአማኑኤል ደብረ ማርቆስ እየወሰዱ ይመልሱኛል።
ገብረ ጉራቻ እንደደረስን ለምሳ ወረድንና በልተን ጉዟችንን ቀጠልን። የአስኳት 100 ብርም ተመንዝራ ወደ 93 ብር ደረሰች። የአባይን ሸለቆ አልፈን ደጀን ከደረስን በኋላ የተወሰኑ በጣት የሚቆጠሩ ተሳፋሪዎች ወርደው አውቶቡሳችን እንደገና ጉዞውን ቀጠለ። ከደጀን ተነስተን ደብረ ማርቆስ እስክንደርስ የነሐሴ ዝናብ እንደ ጉድ ይወርዳል። ገጠሬው በጥላው እየተከለለና ጥላ የሌለውም ላዩ ላይ እየዘነበበት ከምንም ሳይቆጥር በሐሳቡ የፈለገበት ቦታ ለመድረስ በጭቃውና በዳጡ እየዳከረ ከዘራውን በትከሻው ላይ ቆልምሞ አንዳንዱም በመሬት ላይ እየመተረ ይጓዛል። እኔ በሐሳብ ያችን ከርታታ እናቴን በምን ሁኔታ እንደማገኛት ከማሰብና ከማሰላሰል በስተቀር ከማንም ጋር አልነጋገርም፣ አልጫወትም። አጫዋቼ የራሴ ሐሳብ ሆኖ ያበረኛል፣ ይጋልበኛል፣ ይወስደኛል፣ ይመልሰኛል፣ ያሰምጠኛል፣ ያወጣኛል። በዛን ሰዓት ሰውም ሊያናግረኝ ቢሞክር እንኳን የማናግረው አይመስለኝም። ሐሳቤ ለራሴ ጥሞኛል። የእናቴ ናፍቆትና ያሳለፍኩት የአንድ ዓመት ከመንፈቅ መከራ አንጀቴን አሳርሮታል። መልስ ያጣ ጥያቄንም በአእምሮዬ ለመመለስ አሰላስላለሁ። እናቴ በሕይወት ኖራ ይሆን ስል ራሴን እጠይቃለሁ። መልሼ ደግሞ ለራሴው በስመ አብ ምን አይነት ሟርት ነው የማሟርት እልና ጣቶችን አመሰቃቅዬ አማትባለሁ። እንዳይደረስ የለምና ደብረ ማርቆስ ከደረስን በኋላ ሁላችንም ከሐሳባችንና ከአውቶቡሳችን ወርደን ቤት ያለው ወደ ቤቱ፣ ዘመድ ያለው ወደ ዘመድ ቤቱ፣ ዘመድ የሌለው ደግሞ እንዳቅሙ የሚያድርበትን ቦታ ለማግኘት ተበታተን። እኔም አንድ ሻይ ቤት ነገር ውስጥ ገብቼ 1 ብር ከፍዬ ቁንጫ እየመዘለገኝ አደርኩ። በማግስቱ ወደ ደብረ ኤልያስ በሎንችና መኪና ተሳፍሬ ጉዞዬን ቀጠልኩ። አሁን ደግሞ ሁሌም አማኑኤል ወዳለው ትምህርት ቤቴ ስመላለስበት በነበረው አካባቢ ስንቃረብ ጓደኞቼ ሁሉ በየተራ ባይኔ ላይ እየመጡ ይደቀኑብኝ ጀመር። ጀደብ ወንዝ ስንደርስ በመስከረም ወር ከትምህርት ቤት ስንመለስ ልብሳችንን ውልቅልቅ አድርገን እርቃናችንን ሳንተፋፈር በፈረሰኛው ወንዝ ላይ እየዋኘን የምንጋልበው፣ አንዳንዴም አንዳችን በአንዳችን ላይ እየወጣን የምንዘፋፈቀው፣ ደብተራችንና ልብሳችንን ከውሃው ዳር አስቀምጠን እኛ በቀይ ቀለመው ጀደብ ወንዝ ውስጥ ሆነን በህሊናዬ እንደ ስዕል ታየኝ። ትዝታ ምንጊዜም ከአእምሮ ሊጠፋ የማይችል ማህተም ነው። ትዝታ አያረጅም። በሕፃንነት ያደረግነው እድሜያችን ቢገፋ እንኳን ወደ ሕፃንነት መልሶ ያጫውተናል። ላፍታም ቢሆን ረዥሙ እድሜያችን ታጥቦ በብርሃን ፍጥነት ወደ ሕፃንነት ይመልሰናል። ትዝታ ክፉም ይሁን መጥፎ፣ አጫዋችም አስተካዥም አስተማሪም ሊሆን ቢችልም ማንም ሰው በትዝታ ማዕበል ከመናጥ ነፃ ሊሆን አይችልም። ይህ ደግሞ ተፈጥሮ ያደለችኝ ታላቅ ገጸ በረከት ነው። ደብረ ኤልያስ እየደረስን ነው። በቀኝ በኩል ትግል ፍሬ አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት በባህር ዛፍ ፍልጥ የታጠረው አጥሮና ከውስጥ ደግሞ የመማሪያ ክፍሎች ይታዩኛል። ሰባትና ስምንተኛን የተማርኩበት፣ ግጥም ገጥሜ በሰልፍ ላይ ያነበብኩበት፣ የተሸለምኩበት፣ እንዲሁም በጥፋቴ የተገረፍኩበትና የተቀጣሁበት፣ ለዛሬ ይህች መጽሐፌ ዕውቀት የገየሁባት ትምህርት ቤቴ እውነትም ትግል ፍሬ። አለፍ ስል በስንቅ ስማር የተከራየኋትን ዶርሜን አየኋት። ስለ ስንቅ ሳስብ ደግሞ እናቴ ስንቄን እንዴት አጣፍጣ ትሰራልኝ እንደነበርና ሳምንት ሙሉ ሳይበላሽ እንዴት ስመገበው እንደነበር እያሰብኩ መናኸሪያ ደረስንና የተሳፈርንባት መኪና ቆመች። ቀኑ ቅዳሜ ስለሆነ የገበያ ቀን ነበርና የአካባቢው የገጠር ቀበሌ ነዋሪዎች ሊሸጡና ሊገዙ በከተማው ውስጥ ሞልተዋል። ከሎንችና ወርጄ ቆም እንዳልኩ ከወደ ኋላዬ አምደ ወርቅ የሚል ድምፅ ተሰማኝ። ድምፁ አዲስ አልነበረም፣ የእናቴ ድምፅ ነው። ለመዞር ተጨነቅኩ። መንፈስ የጠራኝም መሰለኝ። ልቤ በድንጋጤ ድው ድው አለብኝ። ጉልበቴ ውሃ ሆኖ ብርክ ያዘኝ። እንደምንም ኃይሌን አጠናክሬ ዞር ስል የምወዳት እናቴ ነበረች እየጠራችኝ ያለችው። ከመቅጽበት ተቃቅፈን ተሳሳምን። ድምፅ አሰምታ እልልቷን በአደባባይ ታቀልጠው ጀመር። እርሷን የማያውቅ የአካባቢው ሰው ስለሌለ ሁሉም ተሰበሰበ። እርሷ ልጄ መጣ ልጄ መጣ እያለች በደስታ የምትሆነውን አታለች። ታነባለች፣ ያገኘችውን ሁሉ ትስማለች። እኔንም ታስመኛለች ለሚያገኛት ሁሉ እንኳን ደስ ያለሽ እያለ ይስማታል። ግማሹ ደግሞ አይ እማማ ስነወርቅ እንደዚያ ተንከራተሽ ተንከራተሽ ያላገኘሽውን ዛሬ በራሱ ጊዜ መጥቶ አገኘሽው የሚሏትም አሉ። እናቴ በእኔ ምክንያት በጣም ብዙ እንደተንከራተተች ከገበያተኛው አፍ ሳልጠይቅ ለማወቅ ቻልኩ። እናቴ የድሮዋ የቀድሞዋ ስነወርቅ አይደለችም። ሁሉ ነገር የተመሰቃቀለባትና ያልተመቻት መሆኗ ከፊቷና ከሁኔታዋ ታስታውቃለች። የማዬ ያ የድሮ ወኔዋ ከውስጧ የለም። ከስታለች፣ ጠውልጋለች። ደም ግባቷ ብቻ ከእርሷ ጋር ቀርቷል። እየመሸ ስለሆነ ተያይዘን ወደ ቤታችን መሄድ ጀመርን። ልጄ እንደው ለመሆኑ ምኑ ላይ ነው የባጀው?
አለችኝ ትክዝ ብላ።
አዲስ አበባ። አዲስ አበባ ማጋ የአባትህን ዘመዶች አገኛቸው ወይስ የአባትህን ልጆች እህቶችን አገኛቸው? አይ የእሱን ዘመዶች አገኘኋቸው አንተ የአባቴ ዘመዶች ብለህ መጠጋትህ ዳሩ አንተማ ምን ታደርግ?
አልኳት።
ማረፊያ ዛፍ ያጣች ወፍ ስትሆንና ስትቅበዘበዝ እንኳን እነርሱ ጋር ሌላስ ባዳ ጋ
አለችና ሳትጨርሰው አቆመች።
እንደው ምን አለበት ብጣሽ ወረቀት እንኳን በሕይወት መኖርህን ብትልክልኝ ኖሮ ልጄ። ጽፌ እንዲልኩልኝ ብለምናቸው እምቢ አሉኝ እንጂ በአንቺ ጨክኜ መሰለሽ? ቀንም ሌትም ሁሌም አንቺን ሳላስብሽ ውዬም አድሬም አላውቅም። አይ አሁንም እንኳንም አብርሃን እሷ ዓይንህን አሳየችኝ። እኔስ እንዲያው ሁለተኛ የማየው መስሎኝ አልነበረም። ሞታል ብዬ ተስፋ ቆርጬ ነበር።
የምንሄድበት መንገድ ወደ ተወለድኩበት መንደር ባለመሆኑ ወዴት እንደምንሄድ ግራ ገባኝና ልጠይቃት ካሰብኩ በኋላ ምናልባት ዘመድ ጋር ይሆናል ብዬ ዝም አልኩና እንደገና ደግሞ መልሼ ማወቅ አለብኝ ብዬ
እማዬ የት ነው የምንሄደው? ቤታችን
አለችኝ ትክዝ ብላ።
የት ነው ቤታችን? አይ አንተ እና ዝም ብለህ ታየዋለህ
አለችኝና በመካከላችን ጸጥታ ሆነ። እርሷ ከፊት እኔ ከኋላ እየተከተልኳት ነው።
ይኸውልህ አንተ ከጠፋ በኋላ እኔም ጤና አጥቼ
አለችና ጀመረች።
ምን ሆነሽ ነው እማዬ? ምን ሆናለሁ ብለህ ነው? አንተ እንዳለኝ የምልህ ከሌሎች ልጆቼ አብልጬ ሰው ትሆናለህ ትጦረኛለህ ብዬ ተስፋዬን የጣልኩብህ ልጄ የውሃ ሽታ ሆነህ ጠፍተህ ስትቀር እንዴት በሽተኛ አልሆን? ከዛም የምወዳትን ላሜን ወይኗን ሸጥኩና አንተም ፍለጋ ከከተማ ከተማ ድፍን ጎጃምን ስንከራተት ኖሬ ዳናህን ሳላገኘው የቋጠርኩት ገንዘብ አለቀና አገኘሃለሁ ብዬ የሰነኩት ተስፋ ሁሉ ከውስጤ ደረቀ። ሁሌ በየለቅሶው ስሄድ ልጄ ልጄ እያልኩ ሳለቅስ ኖርኩ። አባትህና እኔም እንዳይሆን ሆነን የባሰውኑ ተቆራርጠን ተለያየን። ከዚያም ከአጎቶች ጋር መኖር ጀመርኩ። አሁን ደግሞ በእርጅናዬ ሌላ ትዳር ይዤ እዚህ ማዶ ነው ያለሁት
ስትል በእጇ ጠቁማ ከማዶ ወዳለ ሰፈር አመለከተችኝ።
የእኔ ነገር ምኑ ተወርቶ ይዘለቃል? እስኪ ተወው ልጄ
አለችኝ። ትዳር የሚለውን ቃል ስሰማ ክው ብዬ ቀረሁ።
ምን ምን ትዳር ነው ያልሽው?
አልኳት።
እህ ምን ነው ከፋህ? አይ እንደው በእርጅና ትዳር ብዬ ነዋ። ምን ይሰራልሻል ብዬ ነው። እዛው ወንድሞችሽ ጋር ብትቀመጪ አይሻልሽም ወይ ብዬ ነው። ወንድሞቼ ጋርማ ተቀምጬ ነበር። ዳሩ ግን ጠቅላላው ከአባትህ ስንለያይ ነድቼ የወሰድኳቸው ከብቶቼ ሁሉ ምን እንደሆነ ሳይታወቅ እየሞቱ ሊያልቁ ሲሆን አጎቶችም እስኪ የቀሩት ከብቶች እንኳን ቢተርፉልሽ ብለው ጎትጉተው ጎትጉተው ካለ ፍላጎቴ ከእኔ ቢጤ ሽማግሌ ጋር እንድኖር ወደዚህ እንድመጣ አደረጉኝ። አይ ተወኝ እስቲ። በዚህ አንድ ዓመት ተመንፈቅ ውስጥ ያላየሁት መከራ ያልወጣሁት ተራራ የለም። እንደው አንተ እንዴት ነህ? ትምህርትስ እየተማርህ ነው?
ለትምህርት ያላት ፍላጎት አሁንም ከውስጧ በድንገት ፈንቅሎ ወጣ።
አሁን በአዲስ ዓመት ለመማር አስቤያለሁ እግዚአብሔር ካለ
አልኳት።
በል እንግዲህ ትምህርትን ጠንክረህ ተምረህ ራስህን እንኳን ሰው አድርግ። እኔ እንደሆነ እንደምታየኝ የድሮ አስኖርክ አይደለሁም። ሀብቴም እኔም አልቆ ጤናዬንም አጥቼ ነው ያለሁት። እርሱ ፈጣሪ እስከሚወስደኝ ነው የምጠብቀው
ብላ ተስፋ በቆረጠ ስሜት ነገረችኝ። እናቴ ካሁን በኋላ እኔን የማስተማር ምንም አይነት አቅም እንደሌላት እየገባኝ መጣ። በጣም በችግርና መከራ ውስጥ እንዳለች ተገነዘብኩ። የሁለታችንም ሕይወት ዘብረቅረቅ ብሏል።
ለመሆኑ እርሱስ ደህና ነው?
ስል አባቴን ጠየቅኩ።
እርሱም ምን ይሆናል ብለህ ነው? እንደኔው አንዷን አሮጊት ቤቱ አስገብቶ ተቀምጧል።
የምትነግረኝ ነገር ሁሉ ምሬት የተሞላበት ሆነብኝ። ስመጣ ሁለቱ ተስማምተው ይጠብቁኝ ይሆናል ብዬ ነበር ተስፋ ያደረግኩት። ግን የተገላቢጦሽ ሆኖ ጠበቀኝ። የምወደው ሀገሬ ሁሉ አስጠላኝ። ወደ እንጀራ አባቴ እየሄድኩ መሆኑን ሳስበው ደግሞ የባሰውን ቀፈፈኝ። ይሁን እንጂ ከእናቴ ተለይቼ ወደ ትምህርት መሄድ ስለማልችል ብቻ እየሄድኩ ነው። ለሳምንት ያክል ከእርሷ ጋር ከተቀመጥኩ በኋላ ወደ ለመድኩት ቤት የትምህርት ማስረጃዬን ሳልይዝ ባዶ እጄን ተመለስኩና ገባሁ። አዲስ አበባ በአባቴ አጎት ልጅ ቤት ውስጥ 2 ዓመት ተኩል የባርነትን ቀንበር ተሸክሜ አሳልፌያለሁ። ወደፊት ግን ይህን ቀንበር ከላይ ላይ አሽቀንጥሬ ለመጣል ማሰብ ጀምሬያለሁ። የመማሬንም ጉዳይ ቆፍሬ አፈር አልብሼዋለሁ። አሁን የሚታየኝ ሰርቼ እናቴን የምረዳበትን መንገድ መፈለግ ነው።
በምን መልኩ መርዳት እችላለሁ እያልኩ ሁሌም በሐሳብና በትካዜ ውስጥ ሆኜ ነገሮችን አወጣለሁ አውርዳለሁ። እድሜ ወደ 16 ዓመት ተጠግቷል። ስለሆነም የጉልበት ሥራ ለመስራት አቅም እንዳለኝ እንዲሁም በዘመድ ተብዬዋ ቤት ውስጥ ከምሰራው የሚያንስ እንጂ የሚበልጥ ስራ ሊገጥመኝ እንደማይችል እየተረዳሁ መጣሁ። ስለዚህ ከቤት እንድባረር በቤት ውስጥ ካሉ ልጆችና ሰራተኞች ጋር በየቀኑ መጋጨት ሆነ ስራዬ። የወጣለት ተደባዳቢ ሆንኩ። ግን ጉልበቴ በጣም ይፈለግ ስለነበር ከዚህ ቤት ውጣና ሂድ የሚለኝ ሰው ጠፋ። በምትኩ ባዶ የሆነ የማይጨበጥ ተስፋ እየሰጡ አታለው ጸባይን እንዳሻሽል መምከር ጀመሩ። ምንጊዜም በሐሳብና በትካዜ ውስጥ ሆኜ ከመቆዘም በስተቀር እንደ ሌሎች ልጆች አልጫወትምም አልስቅምም። የሚሰጠኝን ትዕዛዝ ተቀብዬ እያጉረመረምኩም ቢሆን እሰራዋለሁ። በቤት ውስጥ ከማንም ጋር የማልስማማ አውሬ ሆንኩ። ባህሪዬን ባንዴ ልውጥውጥ አደረግኩባቸው። የቤቱ ሰዎች በአጠቃላይ ደመኛ መስለው ይታዩኝ ጀመር። ከቤት መባረሬ መፈለጌን ሁሉም ስለተረዱ እንዳልሄድባቸውና ጉልበቴ እንዳያመልጣቸው የምሰራውን ጥፋት ሁሉ አይተው እንዳላዩ ዝም ማለት ጀመሩ። ከዚህ ቤት ወይም ከዚህ ሀገር መጥፋት አለብኝ እያልኩ ሌት ተቀን ማሰብ ጀመርኩ። ግን ደግሞ ወዴት ነው የምሄደው? ከዚህ ወጥቼስ የት አድራለሁ? ምንስ እበላለሁ? የሚለውን መልስ በማጣቴ እንደ ሰንሰለት አሰረኝ። ምነው ከዚህ ቤት ብወጣ የሚበልጥ መከራ ሊገጥመኝ ይችላልን እያልኩ ለራሴ ብቻዬን ማውራት ከጀመርኩ ሰንብቻለሁ። ስለሆነም ለመጥፋት መዘጋጀት ጀመርኩ። ደግሞ አንዳንዴ ወዴት እላለሁ፣ አሁንም እንደገና ወዴትም ብዬ ለራሴ መልሳለሁ። ስለሆነም ያሰብኩት የወሰንኩት የመጥፋቴ ማዕበል ገንፍሎ አንድ ቀን ጠዋት ጨርቄን ማቄን ሳልል የባርነት ቀንበሬን ሰብሬ የግቢውን በር ከፍቼ ወጥቼ እንድሄድ ገፋፋኝ። ዛሬ የብዙ ወጣት ሕፃናት ጉልበት ብዝበዛን አስመልክቶ በየሚዲያዎች ስሰማ ራሴ ያሳለፍኩት ሕይወት በመሆኑ ሰለባ የሆኑ ሕፃናት እንዴት እንደሚያሳዝኑኝ መግለጽ ይከብደኛል። ከተማ ውስጥ የሚኖሩ አንዳንዶች ግለሰቦች ገጠር ድረስ በመሄድ ልጆቻችሁን እናስተምርላችሁ፣ ለወግ ለማዕረግ እናብቃላችሁ እያሉ ከቤተሰቦቻቸው ጉያ ነጥለው ካወጡ በኋላ በደምና በስጋ መተሳሰራቸውን ረስተው ጉልበታቸውን እንደ ጥንቅሽ አገዳ መጠጥ አድርገው እናኝከው የሚተፉ ብዙዎች እንዳሉ የታወቀ ነው። ስለዚህ ታዳጊ ሕፃናትን ጉልበት መበዝበዝ እስካሁን ድረስ በመንግስትም በኩል ቢሆን ላይ ላዩን ካልሆነ በቀር ስር ነቀል እርምጃ እየተወሰደ አይደለም። አሁንም ቢሆን በየጓዳው የብዙ ሕፃናት ጉልበት እየተበዘበዘ ይገኛል። ጉልበታቸው ብቻ ሳይሆን የስነልቦና ችግር ተጠቂም እያደረጓቸው ይገኛሉ። የሚሰሩበትንና የሚለፉበትን ደሞዛቸውን ማግኘት ይቅርና ሆዳቸውን እንኳን በአግባቡ አይሞሉላቸውም። እንዳይሞቱ እንዳይሽሩ ኩርማን ደረቅ እንጀራና እፍኝ ጥሬ ብቻ በመስጠት ለረሃብና ለበሽታ ሁሉ እንዲጋለጡ ያደርጓቸዋል። ከተሜዎቹ ሕፃናቱን ከወላጆቻቸው ሲወስዷቸው የማሉትን መሐላ የተገዙበትን ታቦት ይረሱታል። እንግዲህ ልጄን አደራ የተባሉትን እንክት አድርገው ይበሉታል። አደራን መብላት ብቻ ሳይሆን ከላይ እንደገለጽኩት በስጋና በደም መተሳሰራቸው ሳይገድባቸው አእምሮን በሚከብድና ርኅራሄ በጎደለው ሁኔታ ከአቅማቸው በላይ የሆነ የጉልበት ሥራ ያሰሯቸዋል። እነዚህ በራሳቸው ወገኖች እንደ ባሪያ የተቆጠሩ ሕፃናት ከዚህ የባርነት ቀንበር ለመላቀቅ ሲሉ ነፃነታቸውን ፍለጋ ሁሉንም ነገር ጣጥለውት ውልቅ ብለው ቤታቸውን ጥለውላቸው ይጠፋሉ። ጎዳና ላይም ይወጣሉ። ለእኛ ኑሮ ለመረረን ሕፃናት ሞትም ሕይወትም ትርጉምም የሌለው መስሎ ይታየናል። በእርግጥም ሕሊና በተሸጠበት፣ መሐላ በፈረሰበት፣ አረመኔነት በነገሰበት ቦታ መኖር ለማንስ ይበጃል? ለዚህ ነው ሕፃናት ጎዳና ተዳዳሪዎች የከተሞቻችን ጎዳናዎች ሞልተው እጃቸውን ለኃላፊ አግዳሚ ምጽዋት ፍለጋ ሲዘረጉ የሚታዩት። ሁሉም በዚህ አይነት ሁኔታ ከየክፍለ ሀገሩ የመጡ ናቸው። ወይም እንደኔ በቤተሰብ አለመስማማት የወጡ ወይም ደግሞ ከቤተሰብ በማታለል ተነጥቀው ላስከፊ ችግር የተዳረጉ ናቸው። ከዚህ ውጪ ሊሆኑ እንደማይችሉ የኔና የብዙ ጓደኞች ሕይወት ታላቅ ምስክር ነው። እነዚህ ሕፃናት ከጎዳና ተዳዳሪነት ወደ ድንበር ዘለል ስደት ለመሄድ ምንም የሚገድባቸው ነገር የለም። እርስ በርሳቸው እየተመካከሩ የተሻለ ነገር አለ ወደ ተባለበት አገር ለመሰደድ በረሃው፣ ሐሩሩ፣ ውሃ ጥሙ፣ ረሃቡም አይገድባቸውም። ሕይወታቸውን ለማሻሻል እስከ ሞት ድረስ መስዋዕት ለመሆን ግድ የላቸውም። ሕይወት ለነሱ ሁሌም መራራ ስለሆነች ጣፋጭነቷን ቀምሶ ለማጣጣም ይናፍቃሉ። ዛሬ የዓለማችን ወጣቶች በስደት በየሀገሩ ተሰግስገው ለከፋ ችግርና ስቃይ እየተዳረጉ የሚገኙበት አንዱና ትልቁ ምክንያት ለሕፃናት ትኩረት በመንፈጋችን የተነሳ ነው። በዜግነትና በኃላፊነት ስሜት ብንጠነቀቅላቸው ኖሮ ሀገራቸውን ደግሜ ላላይሽ ብለው ድንጋይ ጥለውባት ከመውጣት ለሀገራቸው ጠቃሚ ዜጋና ለውጥ የሚያመጡ ሐዋርያ ይሆኑ ነበር። ዛሬ ድህነታችን ተቀልብሶ ድሮ በነበርንበት የስልጣኔ ማማ ላይ ለመቀመጥ የሚገድበን ነገር አይኖርም ነበር።
በእነዚህ ሕፃናት ምክንያት ከቤተሰብ እስከ መንግስት ሁሉም ኢትዮጵያዊ የታሪክ ተወቃሽ መሆኑን መዘንጋት የለብንም። ሀገራችንን የሚረከብ ትውልድ ለማፍራት ቅድሚያ ለሕፃናት አእምሮ መጠንቀቅ እንደሚያስፈልገን መረዳት ተስኖናል። ሕፃናት በሕፃንነታቸው የዋልንባቸው ግፍና ስቃይ በአእምሯቸው ተቀርጾና ታትሞ አድጎ ጎልማሳና ሽማግሌ እስኪሆኑ ድረስ አብሯቸው ከመዝለቁ የተነሳ በተሰደዱበት ሀገር ስኬታማ ቢሆኑም እንኳን የሀገራቸውና የወገናቸው ፍቅር በውስጣቸው ስለሌለ እትብታቸው ለተቀበረችባት አፈር ኢትዮጵያ ግድ ሳይኖራቸው ስኬታማ ለሆኑበት ሀገር ገንዘባቸውና እውቀታቸውን ገብረውበት ያልፋሉ። አንዳንዴም የውጭ ሀገራት ተላላኪ በመሆን ምስኪን ሀገራችን ካለችበት የድህነት ቋት እንዳትወጣ በዘርና በሃይማኖት እየተከፋፈልን ወገን ለይተን ጦር ስንማዘዝ እንድንኖር ዋና መሳሪያ ይሆናሉ። በአጠቃላይ ስደት ከድህነት የበለጠ ያላወቅነውና ያልተረዳነው ትልቅ ጠላት ሆኖብናል። እኛው ራሳችን ያጠመድናት የክፋት ወጥመድ መልሳ እኛኑ ትውልዱን አድብታ እየያዘች ትኖራለች። የዘሩትን ማጨድ ማለት ይህ ነው። ክፋትን ዘርተን መከራን ስናጭድ እንኖራለን። ሀገር አስለቀቅናቸው፣ እነሱም በተለያየ መልኩ በተራቸው ሀገር ያስለቅቁናል። በሰላም እንዳንኖር በስልጣን ጥማታቸው ተገፍተውና አንቀሳቃሽ ሞተር በሆኗቸው ሀገራት ተመርኩዘው ፍቅሩን የማያውቁትን ሕዝብ በተራቸው ፍቅር ሲነሱት ይኖራሉ።